አቶ ቴዎድሮስ ማን ናቸው የሚለውን እስኪ ከብዙ በጥቂቱ ብትነግረን።
ቴዎድሮስ አበበ እባላለሁ። ወደኋላ ከሄድኩኝ ወላይታ ውስጥ ቦዲቲ ከተማ ነው ተወላጅነቴ። በጣም ከምወዳት ከቦዲቲ ከተማ ነው ተወልጄ ያደግኩት። ልጅነቴን ያሳለፍኩት እዛው ቦዲቲ elementary እና high school ትምህርቴን ተምሬ ከዛ በኋላ የመምህራን ኮሌጅ ሐዋሳ በኬሚስትሪ፣ አዲስ አበባ ዩኒቨርሲቲ computer science ትምህርት ክፍል የመጀመሪያ ዲግሪ፣ እዛው አዲስ አበባ ዩኒቨርሲቲ በ information technology ሁለተኛ ዲግሪ፣ በመቀጠልም አዲስ አበባ ዩኒቨርሲቲ ሶስተኛ ዲግሪ በ information technology በማገባደድ ላይ ይገኛለሁ። Parallelly የ artificial intelligence አካባቢ ላይ natural language processing በሚባለው ዘርፍ ላይ ተመራማሪ ሆኜ research ኦችን እሰራለሁ።
በጣም ጥሩ ነው። ከኢትዮጵያ ውጭስ የት የት ምናልባት ልምዶች ካገኘህ በትምህርቱ ዘርፍ?
የመጀመሪያ የውጭ ጉዞዬ የሚጀምረው ፖላንድ ሀገር ነው። Summer school under resourced የሆኑ ቋንቋዎች የሚባሉ አሉ። በቋንቋ ቴክኖሎጂ ደከም ያሉ ወይም በቂ resource የሌላቸው አገራት በሚል አፍሪካን ወክዬ በፖላንድ summer school attend አድርጌያለሁ። ከዛ በኋላ አሜሪካን ሀገር የ research scholar ሆኜ ለአንድ ዓመት ያህል ኢንዲያና ዩኒቨርሲቲ ውስጥ ነበርኩኝ። ከዛ ውጪ አውሮፓ ውስጥ ስዊድን ጎተንበርግ ዩኒቨርሲቲ ውስጥ research scholar ሆኜ የተለያዩ ኮርሶችን በመማርም በማስተማርም በቅርቡ እስከመጣሁበት ድረስ ለ2 ዓመታት ያህል ጎተንበርግ ዩኒቨርሲቲ ውስጥ ሰርቻለሁ። Research ጽሁፎቼን ከማቅረብ አንጻርና አንዳንድ ስልጠናዎችን ለመስጠት የተለያዩ ሀገራትን ሄጃለሁ። ለምሳሌነት ካናዳ ሁለት ቦታ ላይ ሞንትሪያል እና ቫንኮቨር ላይ የ research ጽሁፎቼን አቅርቤያለሁ። አፍሪካ፣ ሳውዝ አፍሪካ፣ ጋና የ research ጽሁፎቼን ያቀረብኩባቸው ቦታዎች ናቸው። ሱዳን ውስጥ ካርቱም አንድ summer school ተዘጋጅቶ ስልጠና ለመስጠት በዚሁ በራሴ natural language processing ዙሪያ ስልጠና ሰጥቻለሁ። አሜሪካን በተከታታይ ቢያንስ አምስት ስድስት ጊዜ የሚሆን ከ research scholar ከመሆኔ ውጪ፣ ዩኒቨርሲቲ ውስጥ ከማስተማሬ ውጪ የተለያዩ ኮንፈረንሶችን በመሳተፍ ጥናታዊ ጽሁፎችን ለማቅረብ ችያለሁ።
አንተ የተካፈልክባቸው ስልጠናዎች፣ ኮንፈረንሶች ከቴክኖሎጂ ጋር የተያያዘ ከኢትዮጵያ ውጭም ያሉትን እንደው በዚሁ ብትጠቅስልን።
የዓለማችን ከ AI ጋር የተገናኘ ኮንፈረንስ ብዙ አለ እና ከነዚህ ኮንፈረንሶች ውስጥ ትልቁ የ artificial intelligence conference የሚባለው number one ተብሎ ትልቅ rank ም ተሰጥቶት የተቀመጠው NeurIPS ይባላል። Neural Information Processing System የሚባል በሰሜን አሜሪካ ብቻ የሚዘጋጅ፣ በካናዳ እና በአሜሪካን የሚዘጋጅ ኮንፈረንስ ነው። ይሄ NeurIPS ኮንፈረንስ እንግዲህ ለመሄድ እድሉን ያገኘሁት ከዚህ በፊት ባህር ዳር ላይ የተዘጋጀ አንድ ኮንፈረንስ ነበረ። ባህር ዳር በየዓመቱ ኮንፈረንስ ታዘጋጃለች። AI ጋርም የተገናኙ ልጆች የሚያቀርቡበትን ከ international ተቋማት ጋር የሚያዘጋጀው ኮንፈረንስ አለ። እዚህ ኮንፈረንስ ላይ የ research ጽሁፌን ለማቅረብ አስገባሁና የ research ጽሁፌን ለማቅረብ paper acceptance ሲያገኝ በሄድኩበት ቦታ ላይ paper ወረቀት እያቀረብኩ እያለ ኢትዮጵያዊት ትምኒት ገብሩ የምትባል በወቅቱ ጉግል ላይ የምሰራ የእኔ የማቀርበውን ኮንፈረንስ chair ታደርግ ነበረ። ከእሷ ጋር ያኔ ተዋወቅን። አንድ ሀሳብ አቀረበችልን። NeurIPS የሚባል ኮንፈረንስ አለ። እዚህ ኮንፈረንስ ላይ Black in AI የሚባል አንድ ወርክሾፕ አዘጋጃለሁ እና እዚህ ወርክሾፕ ላይ ለምን paper ኣችሁን አታቀርቡም? እኔና ጓደኛዬን ዶክተር ሚካኤል መለሰ ይባላል፣ አዲስ አበባ ዩኒቨርሲቲ አስተማሪ፣ አታቀርቡም የሚል ሀሳብ አቀረበች። እሺ ብለን የተባለው ወርክሾፕ ላይ apply አደረግን። ከዛ በኋላ ለመጀመሪያ ጊዜ ካሊፎርኒያ የሚዘጋጅ የ AI ኮንፈረንስ NeurIPS የሚባለው ላይ ጋበዘችን። እንግዲህ ይሄ NeurIPS ኮንፈረንስ ከተጀመረ የቆየ ነው። ረጅምም ዘመን የቆየ ትልቅ፣ እኔ በሄድኩበት ወቅት ላይ ወደ 8400 ያህል የዓለማችን researcher ኦች የተሳተፉበት ኮንፈረንስ ነው። በጣም ግዙፍ፣ የ AI ኮንፈረንሶች ላይ በጣም ግዙፍ የሚባል ነው እና ቲኬቱ ራሱ ሲሸጥ ኮንፈረንሱ ላይ ለመሳተፍ የሚፈልጉ ሰዎች እነዛ 8000 ሰዎች ቲኬት ለመግዛት እንኳን የፈጁበት ጊዜ which is ከ15 ደቂቃ ያልበለጠ ጊዜ ውስጥ ነው ኮንፈረንስ ቲኬቱ ራሱ ተሽጦ የሚያልቀው። በጣም አስደንጋጭ ነው በዘመኑ። እንግዲህ ይህንን እድል ያገኘነው በዚች ኢትዮጵያዊት ወጣት ትምኒት ገብሩ በምትባል researcher ነው፣ የጎግል ሰራተኛ ነው። አሁን ላይ 10,000 ሰውን አልፈዋል። 10,000 participant በላይ የሚሳተፍበት ኮንፈረንስ ነው። በዚህ ኮንፈረንስ ላይ የወረቀት አስገብቶ acceptance rate ኡ በጣም ጥቂት ነው፣ 20 ወይ 25% ቢሆን ነው። ስለዚህ አንድ ወረቀት ያስገባ ሰው በጣም የተለየ ታሪካዊ የሚባል ዓለም ላይ ለውጥ የሚያመጡ አይነት ውጤቶችን ካላወጣ የሚሳተፍበት አይደለም።
እኛም የመሳተፍ እድል ያገኘነው እንዳልነው ኮንፈረንሱ ላይ ለማቅረብ ሳይሆን ወርክሾፕ ነው። ትላልቅ ኮንፈረንሶች መሀል የሚዘጋጅ ወርክሾፕ አለ። እነዚህ ኮንፈረንሶች ምንድን ናቸው የሚለውን እንድናውቅ፣ እንድናስብ የሚያደርግ workshop Black in AI የሚባል movement በትምኒት አማካኝነት የተፈጠረ። ትምኒትም ይህንን movement ወደኋላ ልሄድና የምትፈጥረው አንድ ኮንፈረንስ ላይ ስትሳተፍ የጥቁር ቁጥር በጣም አናሳ ሆነ። እሷ የመጀመሪያ የተሳተፈችበት ኮንፈረንስ ላይ የጥቁር፣ ጥቁር ስንል እንግዲህ አፍሪካ ብቻ አይደለም፣ የጥቁር ሕዝብ ቁጥር ወደ 8,000 ሰው የሚሳተፍበት ላይ አምስት ወይም አራት ጥቁር ሕዝብ በማየቷ በዚህ ቁጭት ተነሳስታ Black in AI አለች። Black የሆኑ researcher ኦች በ artificial intelligence ቁጥር ያንሳልና የእነሱ ቁጥር እዚህ ውስጥ መግባት አለበት የሚል initiative ይዛ በየአመቱ የምታዘጋጀው ትላልቅ የዓለማችን ኮንፈረንሶች ላይ black researcher ኦች እንዲኖሩ የሚል ትልቅ movement ይዛ እንግዲህ እኔን ጨምሮ ጓደኞቼን ከኢትዮጵያ ከ20ም በላይ ሰዎች በአንድ ጊዜ እስከ 30 የምንሆንም ተሳትፈን እናውቃለን። አሜሪካንም ካናዳም። የዛን ዓመት ካሊፎርኒያ ላይ ያቀረብኩኝ። ካሊፎርኒያ ይህንን እድል አግኝቼ ሳቀርብ የታዘብኩት AI እየሄደ ያለበት ርቀት እና እኛ ያለንበት ቦታ የኔ awareness በጣም ነበር ያስደነገጠኝ። በጣም እንዳልኩ ወደ በሺዎች የሚቆጠሩ አቅራቢዎች የሚያቀርቡትን ኮንፈረንስ ላይ ፖስተር ይቀርባል እና ፖስተር ላይ ሰቅለህ ትቀመጣለህ። ያንተን ስራ የ research ጽሁፍህን ትሰቅልና ሰዎች እየዞሩ ነው የሚያዩት። ስለዚህ እኔም ሰቅሎ ከቆምኩት አንዱ ነበርኩና ግን የሌሎቹን ዞሬ ሳይ መረዳት አልቻልኩም። የዚሁ አካባቢ የ PhD ተማሪ ሆኜ ነው፣ ሁለተኛ ሶስተኛ ዓመት ተማሪ ሆኜ ነበረ በወቅቱ የሄድኩት። ግን ዘርፉን ሌሎቹ የለጠፏቸውን እና እያቀረቡ ያሉትን የ research ጽሁፎችን መረዳት ራሱ ዓለም የሄደበት ርቀት እኔ በዘርፉ አለው ያልኩኛ ኢትዮጵያዊ እኔ ካልተረዳው እንግዲህ አስበው በጣም በጣም ረጅም ርቀት እየሄዱ እንደሆነ ማሳያ ነበረ እና ያን የሆኑ ቁጭት አደረብኝ። በአመቱም እንደገና ካናዳ paper የማቅረቡን እድል አገኘውኝ። አንዳንዴ ጥያቄዎቹም ሰዎቹ መጥቶ እንደዚህ እያቀረብኩኝ የሚጠይቋቸው ጥያቄዎችም ይገርሙኛል። የኔን ጽሁፍ ለማየት የመጣ በጣም የማደንቀው አንድ ትልቅ እንግዲህ በትምህርት ዘመኔ መጽሐፉን የማነብለት የኛው ዘርፍ ተመራማሪ መጣና "Tell me 1 minute version of your work" አለኝ። ምን ለማለት ፈልገህ ነው አልገባኝም አልኩት እና የ research ጽሁፍህን በሙሉ በ1 ደቂቃ አቅርብልኝ አለ። ብዙዎቹ ሲመጡ ከ1 ደቂቃ በላይ ብዙም ወይ ቢበዛ 3 ደቂቃ ውስጥ መስማት ይፈልጋሉ። እኔ ደግሞ 1 ደቂቃ እንግዲህ የ research ጽሁፌን ሳይሆን የተወሰነ ነገርም ማለት የማልችልበት ጊዜ ነው። ምክንያቱም communication ም የ research ጽሁፍ መጻፍ ብቻ ሳይሆን የጻፍነውን ጽሁፍ የማቅረብ ችሎታውን በጣም ደካማ ነበረ እኛ ጋር። የጻፍነውን ጽሁፍ በአግባቡ በትንሽ ደቂቃ ለሰው በሚገባው ሁኔታ ማስረዳት ካልቻልኩ area ውን አልገባህም እንደማለት ነው ይቆጥሩታል። እና research መስራቱ ብቻ ሳይሆን communication ኑም እንዴት እዛው ቦታ ላይ የስራ ቅጥር ሁላ ይመጣል። ስራ ከዛ interview ትደረጋለህ። ፌስቡክም ጉግልም interview የማድረጉን እድል አግኝቻለሁ አልፌ በድርጅቱ የተቀጠርኩ ባልሆንም። እና እዛው ቦታ ላይ ይመጡና ኮንፈረንሶች ምን ይጠቅማሉ የሚለውንም ተረዳውኝ። ብዙ like minded የሆኑ በአንድ area የሚሰሩ አብሮ መስራት የሚፈልጉ ሰዎች መጥተው የሚያናግሩበት ያንተን ጽሁፍ የሚያዩበት ቦታ ነው። እና በዚሁም አጋጣሚ እዛው እያቀረብኩኝ አንድ ወደ ሶስተኛ ወይ አራተኛ ጊዜ ወደ ካናዳ በሄድኩበት ጊዜ እዛው እያቀረብኩኝ አንድ የ idea competition አለና የ business idea apply ማድረግና መወዳደር ከፈለክ የሚል ሀሳብ አየሁኝ። ካናዳ የ business idea ም compete አድርጌ ነበረ በዚሁ ዘርፍ። እንዳልኩ AI ላይ በየአመቱ የሚዘጋጁ ኮንፈረንሶች finally ስዊድን ሀገር ላይ research scholar የምሆንበትን እስክጋበዝ ድረስ እነዚህን እድሎች በሙሉ ያገኘሁት ኮንፈረንስ ላይ ነው። ኮንፈረንስ ላይ በሄድኩባቸው ሀገራት ብዙ ርቀት የሄዱ፣ ብዙ ቦታ የሚሰሩ፣ በጣም dynamic የሆኑ፣ ትልቅ ቦታ የደረሱ ኢትዮጵያውያንም የማግኘት እድሉን አግኝቻለሁ። እንግዲህ ካናዳ አንድ ሁለት paper ኦችን አቅርቤያለሁ እንዳልኩት። ከዛም ውጪ idea competition ላይ ሄጃለሁ። South Africa ላይ የ AI ደግሞ ትልቁ ኮንፈረንስ የሚባለው ኢንዳባ ይባላል። ኢንዳባ በአፍሪካ ደረጃ የሚዘጋጅ ትልቁ ኮንፈረንስ ነው። በዚህም ኮንፈረንስ ላይ በእኔ በሄድኩበት ወቅት ላይ ከ1,000 በላይ ሰዎች ይሳተፉ ነበር፣ ተመራማሪዎች። እዚሁ ኮንፈረንስ ላይ የሚሳተፉ አፍሪካውያን ናቸው። አፍሪካውያን researcher ኦች የሚሳተፉበት ነው። ግን ዓለማችን ላይ ያሉ አብዛኛው company ዎች ይመጡና ስራቸውን ያቀርባሉ። Booth አላቸው። ሰዎችን የመቅጠር እድሉም ካለ የሚቀጥሩበት ቦታ ላይ አለ። ከዛ ውጪ ICLR የሚባል አውሮፓ ውስጥ ኮንፈረንስ ተሳትፌያለሁ። ራሴም ኮንፈረንስ አዘጋጅ ሆኜ ስዊድን ላይ አንድ AI ትልቅ ኮንፈረንስ የማዘጋጀቱን እድል ከጎተንበርግ ዩኒቨርሲቲ ጋር የ research ኮንፈረንስ አዘጋጅ ሆኜ ያለው። ብዙ ኮንፈረንስ ጽሁፎችን አሁን ላይ review አደርጋለሁ። ለምሳሌ ሰሞኑን በዚሁ ሳምንት I4DB I4D Innovation for Development የሚባለውን የባህር ዳር ዩኒቨርሲቲውን አመታዊ ኮንፈረንስ review ያደረኩበት ሳምንት ነው። ሶስት paper ኦችን review አድርጌያለሁ። ሱዳን ውስጥ የሚዘጋጀውን ኢንዳባ እንደ presenter ሄጄ፣ እንግዲህ ዋና presenter ብለው የሚጠሯቸው አሉ። ጋብዘውኝ ሄጄ አቅርቤያለሁ። ጋና ውስጥ የሚዘጋጅ international conference ተሳትፌያለሁ። እነዚህ area ዎች ሰፊ ናቸው። ብዙ ቦታዎችን of course ዓለም ላይ እንዲያው የመሄዱን እድል አግኝቻለሁ፣ የማቅረቡንም እድል አግኝቻለሁ። እና ከነዚህ ኮንፈረንሶች በኋላ ግን ኢትዮጵያ ውስጥ ለምን ይሄ አይኖርም በሚል ቁጭት ICLR የሚባለውን ኮንፈረንስ፣ የዓለማችንን ትልቁን ኮንፈረንስ ኢትዮጵያ ለማምጣት ይህን recognition ለትምኒት እና ኢትዮጵያውያን የሆኑ በወቅቱ ይህንን ወደ ኢትዮጵያ ለማምጣት ትልቅ ጥረት ያደረጉትን በጣም ለማመስገን እወዳለሁ። ለማምጣት የጣሩትን ICLR ኮንፈረንስ ለመጀመሪያ ጊዜ ከአፍሪካ ከተለያዩ ዓለማት ኢትዮጵያ አይዘጋጅም በሚል ብዙ debate ኦች ነበሩ። ከነበሩ debate ኦች እንዲያውም እንግዲህ ይሄ homosexuality ን የሚያንቀሳቅሱ ሰዎች ተቃውሞ ሁሉ አሰምተው ነበረ። ኢትዮጵያ ይህንን ሕግ ስላልተቀበለች እዚህ ኮንፈረንሱ ኢትዮጵያ ይምጣ አይምጣ የሚል ግልጽም ባይሆን debate ኦች እንደነበሩ አስታውሳለሁ። እና እንደ መያዣ ኢትዮጵያ መዘጋጀት የለበትም። መጨረሻ ላይ ኢትዮጵያን ካስፈቀድን በኋላ ይህንን ኮንፈረንስ ኮቪድ መጣና በኮቪድ ጊዜ እንግዲህ ኦንላይን እንዲደረግ ተደረገ። አዲስ አበባ የመምጣት እድል ነበረው። ከዛ ውጭ ግን እንደ local ኮንፈረንሶች ኢትዮጵያ ውስጥም በዚህ ቁጭት ኢንዳባ X የሚባለውን ወላይታ ሶዶ ውስጥ የመጀመሪያ ኮንፈረንስ ኢትዮጵያ ውስጥ AI ጋር related የሆነ ኢንዳባ X የሚባለውን ኮንፈረንስ ከ South Africa እኔና ጓደኞቼ ሄደን፣ ከተለያየ ዩኒቨርሲቲ የተውጣጣን South Africa የሄድን ጓደኞቼ ኢንዳባ X የሚባለውን ኮንፈረንስ ኢትዮጵያ ማዘጋጀት እንችላለን የሚል request አቅርበን በወቅቱ ስቴለንቦሽ ዩኒቨርሲቲ ነበር የሄድነው። ዩኒቨርሲቲውም እኛን ረድቶን፣ ጉግልም የተወሰኑ ገንዘብ ለኮንፈረንሱ ዝግጅት ረድቶ፣ ምስጋና ለወላይታ ሶዶ ዩኒቨርሲቲ አሁንም ይድረሰውና ወላይታ ሶዶ ዩኒቨርሲቲ ከ650 ሺህ ብር ያላነሰ በወቅቱ አውጥቶ 100 ያህል የሚሆኑ የኢትዮጵያውያን ወጣቶችን የተለያየ ዩኒቨርሲቲ ውስጥ የሚያስተምሩትን researcher ኦች አንድ ላይ ሰብስቦ የመጀመሪያ ኮንፈረንስ ወላይታ ሶዶ ዩኒቨርሲቲ ያዘጋጀን። ይሄ ኢንዳባ X የሚባለው ኢትዮጵያዊ ኮንፈረንስ አሁን locally እየተዘጋጀ ያለው ለአራተኛ ጊዜ ዘንድሮ ቀርቧል አዋሳ ዩኒቨርሲቲ። So የመጀመሪያውን ወላይታ ሶዶ ዩኒቨርሲቲ ካዘጋጀን በኋላ እንደ ኮሚቴ ሆነን በየአመቱ የተለያዩ ዩኒቨርሲቲዎች እየወሰዱ እንዲያዘጋጁ በማድረግ የመጀመሪያውን ወላይታ ሶዶ፣ ሁለተኛውን አዳማ ዩኒቨርሲቲ፣ ሶስተኛውን ጎንደር ዩኒቨርሲቲ፣ አራተኛውን ሐዋሳ ዩኒቨርሲቲ አዘጋጅቶታል። አሁን በዚህ ዓመት የተከናወነ ነው። አምስተኛውን እንግዲህ የሚወስደው ዩኒቨርሲቲ ይወስድና ደግሞ ኢንዳባ X ይቀጥላል ማለት ነው። ከሱም ውጭ ከአዲስ አበባ ዩኒቨርሲቲ ጋር በመሆን ወላይታ ሶዶ ዩኒቨርሲቲ ለ presenter ኦች ገንዘብ እንዲከፍል በማድረግ፣ የኔ home ዩኒቨርሲቲ ስለሆነ ትንሽም ሊሰሙኝ የሚችሉ አመራሮችም እንደመኖራቸው እነሱ ጠቅመውን ወላይታ ሶዶ ዩኒቨርሲቲ ስፖንሰር ግማሹን አድርጎ ከአዲስ አበባ ዩኒቨርሲቲ ጋር አዲስ አበባ ዩኒቨርሲቲ AI in Ethiopia የሚባል ኮንፈረንስ አዘጋጅተን ነበር። AI in Ethiopia የሚባለውም ኮንፈረንስ ብዙ ተመራማሪ ወጣቶችን ሀሳባቸውን ለመስማት ያስቻለ፣ ቀጥሎም እኛ የሄድንባቸውን ርቀቶች ወጣቱ እንዲሄድ ምክርም ለመስጠት የቻልንባቸው ቦታዎች ናቸው። ከነዚህ ኮንፈረንሶች ዝግጅት በኋላ ኢትዮጵያውያን ወጣቶች ቁጥርም በየኮንፈረንሱ እንዲጨምር አድርገናል። ለምሳሌ ወላይታ ከተዘጋጀው ኮንፈረንስ በኋላ immediately ኢታሊ የሚዘጋጅ ኮንፈረንስ ነበረ። ወላይታ የተሳተፉ ብዙ ልጆች ኢታሊ ሄደዋል። ከትንሽ ጊዜ በኋላ ካናዳ እንሄድ ነበረ። እዛው ከኔ ጋር ኮንፈረንስ ወላይታ የተሳተፉ ልጆች ብዙዎቹ ካናዳ የመሄድ እድል አግኝተዋል። ስለዚህ ወጣቶቻችን በራሳቸው ስራ በራሳቸው ጥረት የሚሄዱት ላይ ትንሽዬ እሳት የምናቀጣጠል ከሆነ ይሄ የምናቀጣጠለው እሳት መረጃ መስጠት ብቻ ሊሆን ይችላል። ወጣቱ በራሱ ርቀት የመሄድ የሚችለው አቅም ሰፊ ነው፣ ትልቅ ነው እና እምነቱም ሰፊ ነው። ለእኔ በእኛ ወጣቶች ያለኝ እምነት ሰፊ ነው። ምክንያቱም እንዳልኩት ዓለም ላይ ትላልቅ ቦታዎች ላይ ያየኋቸው innovative የሆኑ ብዙ ኢትዮጵያውያን እንደመኖራቸው ኢትዮጵያ ውስጥ locally ያሉትንም ልጆች የሚሰሩበትን መንገድና አቅጣጫ የምንጠቁም ከሆነ ዓለማችን ላይ ተወዳዳሪ የሆኑ ወጣቶችን የምናፈራበት ጊዜ ሩቅ አይደለም።
በጣም ጥሩ ነው። እንደው በዚሁ አጋጣሚ ካነሳው አይቀር በቴክኖሎጂ ዘርፍ ተጽዕኖ ፈጣሪ የሆኑ ኢትዮጵያውያን ያስገረሙ እነማን አሉ? እንደ የተወሰኑትን ስራቸውን በዛውም ብንጠቅስ።
ጥሩ፣ እንግዲህ በጣም ያስደመመኝ ትምኒት ያነሳው ትምኒት ገብሩ ነበረች። Of course ትምኒት ለእኔም እንደ ግለሰብ ሳይሆን ለአፍሪካም እንደ አህጉር ኩራት የሆነች ልጅ ናት። ምክንያቱም Black in AI የሚባለው movement ከመፍጠር አልፎ ከጉግል ሰራተኛ ሆና ጉግል ሊያሰናብታት በሞከረ ወቅት የነበረው የ international media coverage ማንነቷን የሚናገር ስለሆነ፣ የዓለማችን ተጽዕኖ ፈጣሪ ሴቶች ውስጥም ስላለችበት፣ yeah፣ እሷ አሁን ከዛ ከወጣች በኋላም በፈጠረችው company፣ የራሷ own በምታደርገው አብራ በፈጠረችው company ም ስሟ ትልቅ ግዙፍ የሆነች የ AI ተመራማሪ ስለሆነች እሷን ማንሳት ይቻላል። ከዛ ረዴት አበበ የምትባል በእድሜም ወጣት ልጅ፣ እቺንም ልጅ ሳይንስና ቴክኖሎጂ ሙዚየም ኢትዮጵያም ፎቶዋም ተሰቅሎ አይቼ ነበረ። በጣም የተደሰትኩበት ጊዜ ነው። ምንም እንኳ ምክንያቱም ባላውቅም የትምኒትን ፎቶ እዛ ባላይም አበባንና ረዴትን እዛ ማየት ችያለሁ። ኢትዮጵያውያን ሴት ወጣቶች ችም ልጅ የሄደችበት ርቀት በጣም ትልቅ ነው። ከምንም በላይ እነሱ ሁለቱም ግለሰቦች ያስደሰቱኝ የራሳቸው ማንነት ብቻ ሳይሆን ለሌሎቹ የመኖር አቅማቸው። ምክንያቱም ወላይታ ሶዶ ላይ ያዘጋጀነው ኮንፈረንስ ላይ ተመልሰው ኦንላይን ሁሉ ገብተው ወጣቶቻችንን የራሳቸውን specialize ያደረጓቸውን ወረቀቶች አቅርበው አበረታተው ትልቅ ኢትዮጵያ ውስጥ የሚዘጋጁ፣ አፍሪካ ውስጥ የሚዘጋጁ ኮንፈረንሶች ላይ ብዙ አስተዋጽኦ እያደረጉ ያሉ፣ እዚሁ ኢትዮጵያ ድረስ መጥታ summer school እንግዲህ ማናቸውም በማያስቡበት ወቅት ላይ ትምኒት ሁለት ሶስት ጊዜ እኔ physically አግኝቻት summer camp የገቡ ወጣቶችን፣ ኢትዮጵያውያን ወጣቶችን ለማሰልጠን ከአሜሪካን መጥታ በራሷ ወጪ ራሷ ራሷን ችላ እነዛን ወጣቶች ኢትዮጵያ ውስጥ ማሰልጠን እንዲሁም ትላልቅ institution ውስጥ፣ ተቋም ውስጥ እንዲገቡ ያደረገች ግለሰብ ናትና ይሄ እሰየው የሚያስብል ትልቅ ማለት የሚያስመሰግን ስራ ነው። ረዴትን እንዳልኩት ረዴትን በጣም በእድሜ ትንሽ የሚባሉ computer scientist ኦች ውስጥ አንዷ ናት። ዘንድሮ እንግዲህ እኔ ሳገኛት 20ዎቹ ውስጥ ያለች ልጅ ናት። አሁን 30 መጀመሪያዎቹ እድሜ ውስጥ ያለች እንስት ናት። ረዴት ማናት ብሎ ሁሉም ሰዎች አሁንም ረዴትን ማየት ይቻላል። Computer scientist ናት። አልጎሪዝም አካባቢ ላይ፣ AI አካባቢ ላይ በጣም ጎበዝ የምትባል ተመራማሪ ናት። University of California Berkeley ላይ አሁን ላይ ፕሮፌሰር ሆና፣ assistant professor ሆና እያገለገለች ያለች። እንግዲህ እንደዚህ አይነት ተቋማትን ሄዶ ለመስራት መቻል ማለት በጣም ትልቅ ነገር ስለሆነ የተለያዩ award ኦችንም ስታገኝም ስለማስታውስ Harvard Society Fellow ለምሳሌ 2019 ላይ፣ MIT Technology Review Innovator Under 35 2019 ላይ፣ Andrew Carnegie ላይ 2022 ላይ፣ እነዚህ ሁሉ award ኦች ዓለም አቀፍ ትላልቅ award ኦችን ለማግኘት የቻለች ሴት ናት። እንዲያውም ኢትዮጵያዊት ወጣት ናት። እንግዲህ አበባም እንደዚሁ አየርላንድ ውስጥ ያለች የ natural language processing ተመራማሪ አበባ አለች። እነዚህን በጣም ያደነኳቸው ደስ ያሉኝ የኢትዮጵያውያን ወጣቶች ናቸው። ከዛ ውጭ ግን ጎረቤታችን ኬንያ ኮሚኒስት የሚባል ኮሚኒስት፣ ምክንያቱም ይሄን ልጅ ማገኘውም ካናዳ የነበረ ኮንፈረንስ ላይ ነው። ካናዳ የነበረ ኮንፈረንስ ላይ ሰዎችን ለመቅጠር ነበረ የመጣው። በጣም ትልቅ ተመራማሪ፣ ብዙ ፈጠራዎች የራሱ የሆኑለት፣ አንድ ሁለት ተብሎ ምናልባትም በመቶዎች የሚቆጠሩ የእሱ የምርምር ውጤቶች institution ተቋሙን የቀየሩ ያሉት፣ ተወላጅነቱ አርባ ምንጭ የሆነ computer science ትምህርት ክፍል አዲስ አበባ ዩኒቨርሲቲ የተመረቀ በእድሜ በኔው ክልል ውስጥ ያለ ወጣት ተመራማሪ በዘመኑ እንግዲህ አሁን ከወጣትነት እየወጣን ነው በማግኘቴ በጣም ደስ ብሎኝ ነበረ። ግርማ የሚባል ፌስቡክ ላይ የሚሰራ፣ አሁን I think exactly company ቀይሮም ሊሆን ይችላል። ግርማ የሚባል ባህር ዳር ዩኒቨርሲቲ የነበረ በጣም ወጣት ልጅ እንደዚሁ ካናዳ ላይ አግኝቼ ነበረ። ከነዚህ ሁሉም ደግሞ ያስገረመኝ ካሊፎርኒያ በነበረ አንድ ኮንፈረንስ ላይ 20ዎቹ እድሜ የገባ አይመስለኝም ኢትዮጵያዊ ወጣት፣ ስሙን አላስታውሰውም። Computer science ትምህርት ክፍል እየተማርኩ ነበረ አለ አሜሪካ ነገር እና አሁንስ ትምህርት እንዴት ነው ስለው computer science በጣም ዩኒቨርሲቲ ውስጥ በጣም ስለቀለለኝ mathematics second year ወደ mathematics ገብቼ ይልኛል። እና በእድሜም ትንሽ ነው፣ አስራዎቹን ገና የሚጨርስ ወይ 20 እየጀመረ ይሁን አላውቅም። በጣም ትንሽ ልጅ ነው እና እዛ ኮንፈረንስ ላይ መገኘቱ ገርሞኛል። And ደግሞ እሳቤው ደግሞ በጣም ነበረ ያስደነቀኝ። እና እነዚህ እነ ዶክተር ያብባል ለምሳሌ South Africa ሄጄ አሁን እዚሁ ኢትዮጵያ መጥቶ የራሱን company ም ከፍቶ እየሰራ ያለ በጣም ጎበዝ የዓለማችን የአንስታይን fellow የሚባል የገባ፣ የ South Africa ውስጥ የሚገኝ ትልቅ institution ውስጥ በወቅቱ የሚሰራ እና I think AIMS የሚባል Africa Institute of Mathematical Science ውስጥ አስተማሪ ነበር South Africa። እና ኮንፈረንሶች ላይ እነዛ ኢትዮጵያውያን research ጽሁፋቸውን አቅራቢ ሲሆኑ ሲመጡ የሚኖረን ስሜት ልነግራችሁ አልችልም። በጣም ደስተኛ ነው የሚያደርገው። ምክንያቱም እነዚህ ኢትዮጵያውያን እንደነ ትምኒት እንደነ ረድኤት እኛ ብቻ ሳንሆን ነጮቹ በሙሉ እነሱን እንግዲህ በጣም ትልቅ ቦታ የምንሰጣቸው researcher ኦች በሙሉ የሚያደንቋቸው ብዙ ኢትዮጵያውያን ወጣቶች አሉ በእውነቱ።
እኔ ይሄ በአካል ያገኘኋቸውንና የተዋወቅኳቸውን አሁንም ስማቸውን ያስታወስኩትን እንጂ በሄድንበት ቦታ በሙሉ ከኮንፈረንሱ በኋላ ዝግጅት እናዘጋጃለን። የኢትዮጵያዊ ሬስቶራንት እንሄዳለን። Get together ይኖረናል። አበሻ community ብለን እንሰበሰባለን። ለምሳሌ South Africa በጣም ያስደነቀኝ እና ማልረሳው ምሽት የኢትዮጵያ አዲስ ዓመት ነበረ የሚከበረው። ኮንፈረንሱን ስቴለንቦሽ የምትባል ዩኒቨርሲቲ ውስጥ ነበረ ኮንፈረንስ የተዘጋጀው። ከዛ በኋላ ወደ ኬፕታውን መተን አሁን ያልኩ ያብባልን እንግዲህ የምናውቀው ኮንፈረንሱ ላይ ነው። ኮንፈረንሱ ላይ research ካቀረብን በኋላ ሁላችንም ኮንፈረንሱን እንደጨረስን ወደ ኢትዮጵያ ሬስቶራንቶች እንሂድ በሚል ኢትዮጵያ ሬስቶራንቶች አካባቢ ሄደን ወደ ኬፕታውን መተን፣ እሱ ኬፕታውን ነዋሪ ነበረ። እንግዲህ አብዛኛውን ወጪ ትምኒት በወቅቱ cover አድርጋልን የተለያዩ የምሽት ጨዋታዎችን አካሂደን ያብባልን አንድ ቀን ያገኘነውን ኮንፈረንስ ላይ ሲያቀርብ ያየነው ግለሰብ ቤት፣ መኖሪያ ቤት ሁላችንም ኢትዮጵያውያን ተሰብስበን አድረን ያሳለፍናቸው ምሽቶች፣ እንዲያውም በማግስቱ እሱ ወደ ቻይና ሀገር ይሄድ ነበረ። ቤቱን ቁልፉን ለሰው ሰጥታችሁ ሂዱ ብሎ ቁልፍ ሰጥቶን የሄደበት ጊዜ እና የአበሻ community በሄድንበት መገናኘቱ፣ መሳሳቡ፣ አንድ ላይ አንዱ አንዱን ቀጥሎ መሄድ ያለበትን ርቀት advise የማድረጉ አቅም በእውነቱ በ research community ውስጥ ይቀጥል ያብብ የሚያስብል ነው እና ብዙ ወጣቶች ከዚህ ሊማሩ ይችላሉ ብዬ አስባለሁ።
በጣም ጥሩ ነው። እንደው ግን ለምንድን ነው ኢትዮጵያ እነዚህን የመሳሰሉ ኢትዮጵያውያን መጠቀም ያቃታት? ለምሳሌ ህንድ አደገች ቶሎ ከሚባለው አንዱ እንደዚህ አይነት በተለይ ዲያስፖራ ላይ ያሉ ትልልቅ እውቀት ያላቸውን ህንዳውያን ምቹ ነገሮች በማመቻቸት ከ brain drainage ወደ brain gain ቀይረዋል ተብሎ በአጭር ጊዜ ህንድ አሁን በዓለም ላይ ተፎካካሪ፣ በ GDP ም ሆነ በብዙ ነገሮች ተፎካካሪ፣ ቴክኖሎጂ ላይም ለዋጭ ከሚባሉት ናቸው። እና ኢትዮጵያ ምንድን ነው የሚጎትታት እነዚህን ኢትዮጵያውያን ላለመጠቀም?
በጣም ጥሩ ጥያቄ ነው። ኢትዮጵያ ብቻ ሳትሆን አፍሪካ እንደ አህጉር ብዙ ቦታ ላይ የአገሪቱ እነዚህን ወጣቶችም ሆነ የተሻሉ ሊሰሩ የሚችሉ የ international company ዎችን ወደ አገራቸው የሚስብ የፖሊሲ ክፍተት ሰፊ ነው። የአሰራር ግድፈቶች ይበዛሉ። ብዙ የተሻሉ የሚባሉ ወጣቶች ጥሩ ስራ የሚሰሩ እነሱን ሊስቡና እዚህ ሊያስቀሩ የሚችል ecosystem ስነ ምህዳር ይፈልጋል። ለምሳሌ ስነ ምህዳሮች በተለያየ ሁኔታ ይለካሉ። አንደኛው ዓለም የሚለካበት መነጽር ease of doing business ይባላል። Ease of doing business ላይ ኢትዮጵያ አምና 159ኛ አገር ነበረች። ያ ማለት ease of doing business ማለት አንድ ሰው ቢዝነስ ልክፈት ልስራ ቢል ለመስራት ያለው ምቹ environment ምን ይመስላል ነው። አንድ ሰው ቢዝነስ ሲያስብ ሀሳቡን የ business idea ውን ideate የሚያደርገውን ሀሳቡን ማበልጸጊያ ቦታ፣ ያመጣውን ሀሳብ የት ቦታ ላይ ተግባራዊ ላድርግ ብሎ ጥናት ቢፈልግ ለጥናቱ የሚያገኘው መረጃ፣ የት ቦታ ላይ invest ባደርግ ይሻላል ካለ በኋላ ይህን ሁሉ ካወቀ በኋላ license ሊያወጣ ሲሄድ ያለው እንቅፋት፣ license ካወጣ በኋላ ቤት ሲከራይና መሰል ቦታዎች ላይ ያለ የህብረተሰብ acceptance፣ እንዲህ እያለ ግብር ሲከፍል መሰል ቦታዎች ላይ ያሉ እንቅፋቶች ምን ይመስላሉ የሚለውን ሙሉ ነገሩን ይለካል። እዚህ ላይ እንደ ሀገር ገና እያሻሻልን እየጣርን ነን እና አሁን ላይ በእውነቱ የሚመሩ አካላት ሊያስቡበት ይገባል። እነዚህ ነገሮች ባልተሻሻሉበት ስነ ምህዳር ላይ አስቸጋሪ ስለሚሆን እንደ መንግስትም ይህንን የተሻለ ለማድረግ ብዙ ርቀት እየሄደ ነው፣ እየሞከረ ነው፣ እየጣረ ነው። እንግዲህ ርቀቱን አሁንም አናሳ ነው ብሎ መጀመሩ ጥሩ ስለሚሆን የተሻለ ነገር ለማምጣት ሰርቻለሁ ብሎ መተኛት የሚችል እና የሚገባው ህብረተሰብ አለ ብዬ አላምንም። ኢትዮጵያ ከሀገራት የተሻለች ቦታ እንድትሆን ስለምናስብ አንደኛው እሱ ነው። ሁለተኛ እንግዲህ ሌሎች ሀገራት ላይ መስራታቸው አስከፊም አይደለም፣ ጥሩም ነው። ለእኔ ያልከውን ነው፣ brain drainage ነው ብሎ ከማይቀበሉ አካላት ውስጥ አንዱ ነኝ። ምክንያቱም የእኔ የተለያዩ ዓለማትን መሄድና ማየት መመልከት፣ እነዚህ ቦታዎች ላይ የመስራት እድሉን ማግኘት፣ አሁን ኢትዮጵያ ነዋሪ እንደመሆኔ ኢትዮጵያ ውስጥ እንደመስራቴ ይዤ የመጣሁት ልምድ፣ ይዤ የመጣሁት experience፣ እዛ ቦታ ላይ የነበሩ exposure ኦች በጣም ጠቃሚ የሆኑ፣ አሁን እየሰራው ላለሁበትም ስራ ብዙ ቦታ ላይ ተጽዕኖ ሊፈጥሩ የሚችሉ መልካም ነገሮች እንዳሉም ስለማስብ፣ ከዛም ውጪ ከገንዘብም ከአንጻር በጣም ጥሩ ገንዘብ የሚከፍሉ ሀገራት ላይ ሄዶ እነዚህ አካላት ሰርተው መምጣት ኢትዮጵያ ውስጥ እየመጡ ያሉ አካላትም ስላሉ ነው። እነዚህ ልጆች ሲመጡ ገንዘብም ይዘው መጥተዋል፣ እውቀትም ይዘው መጥተዋል። ህንዶችም ሌሎችም እንደዛው ነው። አብዛኛው የቴክኖሎጂ company ላይ ህንድ አገሯን አለማች ስንል ሁሉም ተመልሰዋል አይደለም።
የአሜሪካን ሄደን አሜሪካን ኢንዲያና የሚባል ዩኒቨርሲቲ ስገባ እንዲያውም እኔ ኤዥያ ውስጥ ነው ያለሁት አሜሪካን የሚለው አጠራጠረኝ። ምክንያቱም አሜሪካዊ ያየሁት ሶስት አራት አይሆንም፣ የነበሩት አብዛኛው ኤዥያውያን ናቸው። ሌላም ዓለም አይደለም። የሚገርመው የቻይና፣ ህንድ፣ ኮሪያ ያው በፊትም ቶሎ ስለምትለያቸው እነዚህ ዜጎች የሚበዙበትን አይነት ዩኒቨርሲቲ ነው የምናየው። So still አሁንም እየላኩ ነው። እነዚህ አካላት የተሻለ እውቀትና ትምህርት የያዙ ሰዎችን እየተቀበሉ ነው። የሚቀበሉት ግን ስነ ምህዳሩን ስላስተካከሉ ነው። ኢትዮጵያም ስነ ምህዳሯን ካስተካከለች ኢትዮጵያውያን ሆኖ በየቦታው የሚሰሩ የራሳቸውን innovative idea ይዘው የመምጣት እድሉ እየሰፋ ይሄዳል ብዬ አስባለሁ። ስለዚህ እዚህ ላይ መንግስትም private sector ኡም በደንብ አስቦበት ከሄደ የእኛ ልጆች ብዙ ቦታ፣ ብዙ ርቀት፣ ብዙ ቢዝነስ መፍጠር የሚችሉ አሉና የቢዝነስ ስነ ምህዳር ጥሩ ሲሆን፣ ኢትዮጵያ እንደ ሀገር የተሻሉ ፖሊሲዎችን ስታወጣ፣ startup ለምሳሌ አንድ ስራ ልስራ ብሎ ቢመጣ ኢትዮጵያ ውስጥ እንቅፋት የሚሆኑ ብዙ ህጎች አሉ። የ currency አዲሱን ህግን ጨምሮ አሁን መሻሻሉ እሰየው የሚያስብል ነው። ጥሩ እጣ ፈንታዎች ለዚህኛው ሴክተር ይዞ ይመጣል ብዬ ማምናለሁ። ምክንያቱም አንድ ለራሴ የሚጠቅመኝ ኮምፒውተር process የሚያደርግ ልግዛ ብል መግዛት የማልችልበት ሀገር ላይ ነበርኩኝ። ኮንፈረንስ ልሳተፍ ብል ለኮንፈረንስ ለመክፈል ገንዘብ ማንቀሳቀስ የማልችልበት፣ እስካሁን ይሄ አሁን ማወራህን ሁሉንም ኮንፈረንስ ለመሄድ በዶላር 20ም 30ም ዶላር ክፍያ ብትኖረው ገና ውጭ ሀገር የሚኖሩ ሰዎችን ለምኜ ነበረ ሳስከፍል የኖርኩት። ለእኔ የሚጠቅመኝን ትልቁን ትልቁን መልካም ነገር ለወጣቶች ያለውን ለመፈጸም ፖሊሲው በጣም የ financial ፖሊሲያችን እንቅፋት ነበር። ይሄም ትንሽዬ እየላላ መምጣቱ እሰየው የሚያስብል ነው። ቅድም ያነሳቸው ዲጂታል 25 ላይ ተግባራዊ እናደርጋለን ተብሎ እየተካሄደ ያለው ርቀት እነዚህን ልጆች ለመሳብ የሚያስችል ምቹ ነገር ይፈጥራል ብዬ ማምናለሁ። ምክንያቱም መልካም ፖሊሲና መልካም ሀገር ስነ ምህዳሩን እስካስተካከለን ድረስ በሀገሩ መኖር የሚፈልግ፣ በትንሽም income ሀገሩ መኖር የሚፈልግ ብዙ ኢትዮጵያ ያለ ብዬ ስለማስብ፣ ከዛም ውጪ security ነው እንግዲህ እርስ በርስ የእኛ ጸብም ሌላውን ወጣት ውጭ ሀገር ላይ ሰላማዊውን environment ትቶ እንዲመጣ የሚያደርግ ነው ካልን አይደለም። ይሄም መሻሻል አለበት። የተሻለ environment መፍጠር አለብን። ስለዚህ ሰላማዊ ሀገር በፈጠርን ቁጥር ከኢትዮጵያ ውጭ ያሉ ዳያስፖራ የተሻለ እውቀትና ገንዘብ ያገኘውንም ወደኛ ላይ የመሳብ አቅማችን ስለሚጨምር፣ ስለዚህ ተጽዕኖ አንድ ብቻ አይደለም ማለት ነው። ሰላሙን ብሎ የሚቀር፣ ፖሊሲው እንቅፋት ሆኖበት የሚቀር፣ የቢዝነስ ስነ ምህዳሩ ጥሩ ስላልሆነ የሚቀር፣ እንዲያውም በደንብ ያወቁ ህብረተሰቦች ያሉበት ላይ የሚሄዱ አገር company ዎችም ስላወቁ፣ ለምሳሌ ኬንያ AI ላይ ሰው ልቅጠር ቢል ምንም የማይቸገሩበት ሀገር መሆኑን ስለሚያውቁ የ AI company ያቸውን ኬንያ ሲከፍቱ እናያለን። ስለዚህ እንዲያው ሁሉን እንዳልነካካ ብዬን እንጂ እንዳልኩ አንድ አይደለም፣ factor ኡ ሰፊ ነው። ግን ተስፋ የሚያሰጥ ሀገራቸውን የሚወዱ፣ ለሀገራቸው ትልቅ ስራ ለመስራት በጣም ዝግጁ የሆኑ አሁንም ገብተው እየሰሩ ያሉ፣ ይህንን ስል አልገቡምም ሳይሆን አሁን ገብቶ ቅድም ያነሳሁልህን ዶክተር ያብባልን ጨምሮ ኢትዮጵያ ውስጥ መጥቶ ስራ እየሰራ ያለ ወጣት፣ ምክንያቱም ብዙ company ኢትዮጵያ ውስጥ እየገቡ ያሉ መኖራቸውም እና እነዚህንም ሰዎች ማበረታታት፣ መምጣታቸውን recognize አድርገን ለእነሱ መሆን የሚችሉ ስነ ምህዳሮችን ለመፍጠር መሄድም ስላለብን።
በጣም ጥሩ ነው። እንደው ሳልነካው እንዳላልፍ ብዬ ነው። ኮንፈረንሶች ላይ ካቀረብካቸው ምን ላይ የሚያተኩር ናቸው? እንደ ጥቂት።
Thank you። እውነት ነው። እኔ የ natural language processing ይባላል፣ የ AI ውስጥ ያለ ዘርፍ ነው። Natural language processing ይላል ዘርፉ። ይሄ natural language processing ማለት የሰው ልጆችን ቋንቋ ማሽኖችን እንዴት እናስተምር የሚለውን ነው የሚይዘው። ለምሳሌ ኮምፒውተር ላይ ካየን ኮምፒውተራችን የእኛን ቋንቋ እንዴት ይረዳል? ከአንድ ቋንቋ ለምሳሌ machine translation የሚባለውን አንዷን ዘርፍ ልውሰድ፣ ደግሞ sub ዘርፎችን natural language processing ውስጥ አንዷ machine translation ትባላለች። Machine translation ማለት ከአንዱ ቋንቋ ወደ አንዱ ቋንቋ መተርጎም ነው። ጉግል ለምሳሌ ከገባን Google Translate የሚባል application አለው። Google Translate ላይ ከእንግሊዝኛ ወደ አማርኛ፣ ከፈረንሳይኛ ወደ አማርኛ፣ ከጀርመንኛ ወደ አማርኛ መተርጎም እንችላለን።
ብቁ ነው ባይባልም።
ብቁ ነው ባይባልም እንግዲህ ብቃቱ ቅድም ያልኩ data ላይ ይመጣል። የጉግል ችግር አይደለም። እኛ digital data ያለማቅረብ ችግር ነውና digital data ው በኖረ ቁጥር ነው ብቃቱ እየጨመረ የሚመጣው። አሁን ላይ በደንብ እየተሻሻለ ነው። ጥሩ እየተማረ ነው። በየቀኑ ነው የሚያሻሽለው። So ይሄ የሌሎች ሀገር ቋንቋዎችን 100% በሚባል ደረጃ translate የሚያደርጋቸው አሉ፣ ምንም አይነት ስህተት ሳይፈጥር። Google Translate እንደምንለው የተለያዩ translation platform ኦች አሉ ዓለም ላይ። ኢትዮጵያዊ ወጣት ልጅ ልሳን የሚባል ለአማርኛ እና ለትግርኛ translation system ሰርቷል። ልሳን AI ይላል። ብዙዎቻችን ገብተን ማየት እንችላለን። በሱ መተርጎም እንችላለን። ልሳን AI ከአማርኛ፣ ከእንግሊዝኛ፣ ከተለያዩ ቋንቋዎች ወደ አማርኛና ወደ ትግርኛ፣ አሁን ወደ አፋን ኦሮሞና ወደ ሌሎቹ ኢትዮጵያ ቋንቋዎች እያሰፋ እንደሆነ አይቻለሁ። ይሄን ልጅም ቅድም ካገኘኋቸው ውስጥ ጀርመን ውስጥ የሚመራመር፣ አሁን ላይ ትምኒት ከከፈተችው company ጋር አብሮ እየሰራ እንደሆነ መረጃው አለኝ። ልሳን AI የሚባል። ስለዚህ ይሄ ልጅ እዛ ሲመራመር ምርምር ውጤቱ ለኢትዮጵያውያን ይኸው የሚጠቅም ነገር እየሰራ ነው እዛውም ሆኖ። So ይሄ አንደኛው ነው። ሌላኛው speech ነው፣ ቋንቋ ድምፅን ነው፣ የሰውን ቋንቋ። ለምሳሌነት ያው አንተም ትጠቀማለህ ብዬ አስባለሁ። ሞባይል ላይ Siri የምንላት ወይንም ሌሎቹ የየሞባይል type ኡ speech የሚቀበሉት አሁን application ኖች አሉ እና ሞባይሉን አንድ ሰው በድምፁ ስሜ ማን ነው ቢል ያወራል። እኔ አሁን ሞባይሌን ይዣለሁ። ለምሳሌነት እንዲሆን እዚሁ ላይ ባወራ "What is my name?"
Your name is Nathan.
እንግዲህ በልጄ ስም ኔታን ብሎ ጠርቶኛል። ልጄ የራሱን ስም ነው ስልኩ ላይ save ያደረገው እና ይሄ አሁን የሚያወራው application ሞባይሌ ላይ ዛሬ ወይዘሮ ምንድን ነው ብል ያወራኛል። የት ነው ያለሁት ያወራኛል። ለእኔ ቅርብ ያለው የጀበና ቡና የቱ ጋር ነው ብል ያውቃል፣ ይጠቁመኛል። አሁን ሰሞኑን እያደረግኩ ያለሁት እሱን ነው። "Where is the closest pizza house?" ብል ይነግረኛል። ስለዚህ ካሉት ውስጥ ቅርቡን ነው የሚሄደው። ወይ ሰዎች በብዛት የሚመርጡት ፒዛ ቤት የትኛው ብሄድ ይሻላል ብል ያወራኛል። AI ም አለው። AI ውስጥ እንግዲህ NLP የምንለው አንዱ element እንዳየኸው የ speech translation ነው። የኔን speech ተረድቶ ለእኔ መልስ እንዲሰጥ ነው። Speech አለ። የኔን ወደ ጽሁፍ ቀይሮታል። ጽሁፉን ተረድቶታል። ለጽሁፌ ደግሞ መልስ እየሰጠ ነው። ሂደት አለው። እንደ ሰው ልጅ አእምሮ እኛም በዚህ ሁኔታ ስለተማርን አናውቀውም processing እንትናችንን እንጂ። ይሄ ኮምፒውተር ላይ ግን ይህንን ስንሰራ እኔ የመጀመሪያ የ masters thesis የሰራሁት ወላይትኛ text ን ወደ ወላይትኛ speech የሚቀይር system ነበረ አዲስ አበባ ዩኒቨርሲቲ። So natural language processing ላይ የወላይትኛ ጽሁፍ ከሰጠሁት በወላይትኛ ያወራል። እኔ የሰጠሁትን spelling ይወስድና አይማሌ lo'o payye ካልኩኝ እሱም ልክ እንደኔ አይማሌ lo'o payye ይላል። ድምፄን አይደለም የወሰደው፣ text ነው የወሰደው። ይሄ አሁን የሚያወራው ማሽን ኮምፒውተር ላይ ያለው እንግሊዝኛም ቢሆን text ብቻ ወስዶ እንደ ሰው የሚያወራ፣ artificial የሆነ እንደ ሰው የሚያወራ ግለሰብ፣ ሰው ይመስለዋል። ሰው ሰው ሳይሆን እንደ ሰው የሚያወራ speech ን ሊያወጣ የሚችል system ተሰርቶለት ነው። ስለዚህ ይሄ speech አካባቢ ላይ ያለ ነው። የ speech ቴክኖሎጂ ደግሞ ብዙ ርቀት እየሄደ ነው። ለምሳሌ speech to speech ሁሉ አለ። አንድ ጃፓናዊ ጋር መንገድ ላይ ብንገናኝ እኔ ሞባይሌ ላይ ወላይትኛ እያወራው የኔን ወላይትኛ ወደ ጃፓንኛ ይቀይራል። እሷ በጃፓንኛ ትሰማለች። ስለዚህ እኔና እሷ ያለምንም ችግር ተግባባን ማለት ነው የትኛውም ዓለም ላይ። ስለዚህ ይሄ ለተወሰኑ ቋንቋዎች ሰርቷል። የእኛም ሀገር ቋንቋ ይሄ ከዚህ ዕጣ ፈንታ ለመጠቀም እንግዲህ ብዙ ወጣቶች የራሳቸውን ጥረት እያደረጉ ነው ያሉት። ይሄ ነው እኔ የሰራሁት። ወደ እኔ ስራ ልምጣና የ natural language processing ላይ ለኦሞቲክ ቋንቋዎች ነው ጥናቴ። ኦሞቲክ ቋንቋዎች ኢትዮጵያ ውስጥ ወደ 30 ያህል ቋንቋዎች ያሉበት የቋንቋ category ነው። ከነዚህ የ30 ያህል ቋንቋዎች ብዙ ተናጋሪ ያለው እንዲሁም የ research ውጤት ትንሽም ቢሆን ሙከራ የተደረጉለት ተሽሎ የሚገኝ የሚባለው ወላይታ ቋንቋ ነው። በተናጋሪ ብዛትም በሙከራም። ስለዚህ ለወላይታ ቋንቋ የሚሆን morphology analyzer የሚባል ሰርቻለሁ። Morphology analyzer available ነው online። Speech ላይ text to speech system ሰርቻለሁ። ከዛ ውጪ ለኢትዮጵያ አራት ቋንቋዎች አማርኛ፣ አፋን ኦሮሞ፣ ትግርኛና ወላይትኛ፣ ለኢትዮጵያ አራት ቋንቋዎች የ corpus፣ የ speech እና የ text corpus የሚባል አለ data። የ speech እና የ text corpus ግዕዝን ጨምሮ ለአምስት ቋንቋዎች የ corpus project ከአዲስ አበባ ዩኒቨርሲቲ funded የነበረ፣ አዲስ አበባ ዩኒቨርሲቲ ፈንድ አድርጎን 15 ያህል የምንሆን የዚሁ area ጥናት የምንሰራ የአዲስ አበባ ዩኒቨርሲቲ ምሁራን መምህራንን ጨምሮ ተዋቅረን research ኦችን ሰርተን ነበረ። ይህንንም research ጽሁፌን አሜሪካን ሀገር ሄጄ ኮንፈረንስ ላይ አቅርቤ ነበረ። ከአንድም ሁለት፣ of course ሶስት ያህል research paper ኦችን ከዚህ አሳትመናል። ከዛ በኋላ semantics የሚባል ቋንቋን ጽሁፍን የሚረዳ፣ እንዴት በአማርኛ ልግለጸው፣ ጽሁፋችንን ተረድቶ semantics ኡን ትርጉሙ ምንድን ነው፣ እዛ ጽሁፍ ውስጥ የተጻፈው ትርጉም ምንድን ነው የሚለው research
እንደ ዘይቤ ነው።
እንግዲህ ጽሁፍ ላይ ያለውን ሀሳብ ከመረዳት አንጻር፣ ጽሁፍ አይደል፣ የተጻፈውን ጽሁፍ ለምሳሌ አንድ ጽሁፍ የተለያየ ትርጉም ሁላ ሊኖረው ይችላል።
ለምሳሌ ና ሁለት አለው፣ በቁጣ ና ሊሆን ይችላል።
እውነት ነው። ይሄንን ከመረዳት አንጻር ጥሩ ሀሳብ ነው። ይሄንን ከመረዳት አንጻር እንዴትስ ጽሁፎችን መረዳት ይችላል ኮምፒውተር?
የጉግል አሁን ትልቁ ችግር የሚባለው እሱ ነው።
ይሄን ነው አሁን እዚህ area ላይ ገና ብዙ ሙከራዎች ያሉት ግን ያላለቀ የ NLP እንግዲህ ይሄ natural language processing ብዙ ነው። የሰው ልጆች የሚያውቁት ብዙ ነገር አለ። የሰው ልጆችን ብዙ እውቀቶችን ወደ ኮምፒውተር ላይ ገብቶ የሚያልቅ ነገርም አይደለም። Of course ኮምፒውተር ይሄንን እንዴት ይረዳ? ሁለቱን አዲስ አበባ የሚለውን ከተማውን ይበል፣ አዲስ አበባ፣ አዲስ የሆነ አበባ መጥቷል ብል፣ አሁን ጽሁፉ ላይ አዲስ አበባ አመጣው ብል፣ አዲስ አበባ አመጣው ሁለት አይነት ትርጉም ይኖረዋል። እኔ ስለሆነ ልጅ እያወራውኝ አዲስ አበባ አመጣው፣ ይሄን ሰው አመጣው ሊሆን ይችላል፣ ወይም እቃውን አመጣው፣ ወይንም አዲስ የሆነ አበባ አመጣሁም ሊሆን ይችላል። ስለዚህ ይሄ context ኡን መረዳት አለበት። ከዛ በፊት የነበረው ጽሁፍ ምንድን ነው ማለት አለበት ያ ሰው ለማወቅ። ስለዚህ ስለ አበባ እያወራው ከሆነ ከነበሩ አበባዎች ውስጥ ብዙም ያማረኝ ስላልነበረ አዲስ አበባ አመጣው ብል ይሄ አሁን ስለ አበባ እንዳወራው ይገባችኋል። ኮምፒውተሩ እንዴት ይወቀው? ይሄ ስለ አዲስ አበባ ከተማ ነው ያወራው። ይህንን ለመረዳት የሚያስችል ደግሞ የ NLP ዘርፍ አለ። አንድ ሰው መሳቁን ራሱ የቱ ጋር ስቋል፣ ጽሁፉ መሀል ላይ የቱ ጋር ተናዷል፣ የቱ ጋር አኩርፏል የሚለውንም የሚያጠኑ ጓደኞች ነበሩኝ። አሁን ስዊድን አካባቢ ላይ semantics የሚባለው ላይ እያጠናው ነው ያለሁት። ይህንንም እየሰራ ያለሁት አሁንም ለኦሞቲክ ቋንቋዎች ነው። ስለዚህ እኔ የኦሞቲክ ቋንቋዎች አካባቢ ላይ natural language processing፣ ከነዚህም ቋንቋዎች ደግሞ ለኦሞቲክ ቋንቋዎች corpus አዘጋጅቻለሁ። ለወላይታ ቋንቋ morphology analyzer እና speech ላይ ሰርቻለሁ። አሁን ላይ እነዚህን area ዎች ብዙ የሚሰሩ ወጣቶችም የፈሩበት እና በጣም በተሻለ ሁኔታ የሚሰሩ ሰዎች ያሉበት ጊዜ እንደመሆኑ more area ዬን ደግሞ ትንሽዬ እየቀየርኩ እገኛለሁ እና እነዚህ area ዎች ላይ research ኦችን ሰርቻለሁ ለማለት ያህል ነው።
በጣም ጥሩ ነው። እንግዲህ ቅድም ስንነሳ ስለ artificial intelligence ነው ዛሬ በስፋት የምናወራው ያልነው እና artificial intelligence ሲባል ምን ሀሳብ ብቅ ይላል?
ሰሞኑን በቅርቡ የተሰራው ፊልም በአማርኛ ኢትዮጵያዊ ፊልም ስሙን የሚገልጽ ይመስለኛል። ሰው ሰራሽ አስተውሎት ብለውታል። ስሙ በጣም ነው የተመቸኝ። ደስ የሚል ስም ነው። ሰው ሰራሽ አስተውሎት። የሰው ልጆች ከዚህ በፊት ከነበረው ከማሽኖች በተለየ ሁኔታ ማሰብ መቻላቸው እውነት ይሆንና እንደ ሰዎች ማሽኖችስ እንዴት ያስቡ? ሰዎች የሚሰሩትን ስራ አስበው እንዴት ይስሩ? ሰዎች የተለያዩ የነበራቸውን በአእምሯቸው የያዙትን data analyze አድርገው ቅጽበታዊ እርምጃ መውሰድ ይችላሉ። የሚፈልጓቸውን አዳዲስ ክስተቶችንም በዛው moment ውስጥ መውሰድ ይችላሉ። የተለየ አስተውሎት አላቸው እና ትንሽም ቢሆን የሰዎችን አስተውሎት ወደ ማሽኖች እንዴት እናምጣ ተብሎ ከረጅም ዘመን ጀምሮ እየተሞከረ የነበረ ሳይንስ ነው። ዘርፉ አሁን ላይ የተሻለ ቦታ ላይ ደርሶ የሰዎች የሚሰሯቸውን የተወሰኑ ስራዎችንም ቢሆን ለመተካት የሚችሉ ማሽኖች የተፈጠሩበት ጊዜ ነው እና የሰውን አስተውሎት በማሽኖች ውስጥ እንዴት እንይ ተብሎ የተጀመረ ዘርፍ ይመስለኛል።
በጣም ጥሩ ነው። በኢትዮጵያስ የ AI ወይም artificial intelligence ዘርፍ በምን ደረጃ ላይ ይገኛል?
ኢትዮጵያ ውስጥ በተለያዩ factor ኦች ማየት ይቻላል። መጀመሪያ ከ awareness ኡ ብንጀምር ከዚህ በፊት ዩኒቨርሲቲ ዲግሪውን ሆነ ማስተርሳችንን እስክንጨርስ ድረስ እውቀቱም ሀሳቡም ብዙም አልነበረም። አሁን ላይ ግን በዚሁ ዘርፍ ደግሞ ኢትዮጵያ በመማር ማስተማሩ artificial intelligence እንደ ዘርፍ ማስተማር እና ተማሪዎችን ማውጣት የጀመረችበት፣ አብዛኛው ወጣት ስለዚህ ዘርፍ እውቀቱና ክህሎቱን እያዳበረ የሚፈልገውን ትምህርት ወደ መማሩ የመጣበት ጊዜ ጥሩ ጊዜም ይመስለኛል። ከእውቀቱና ከ awareness ኡ አንጻር ዩኒቨርሲቲዎቻችን እና በዚሁ ዘርፍ ያለን ሰዎች በሙሉ ከቅርብ ጊዜ ወዲህ ይህንን ምንም እንኳ ዓለም ላይ የቆየ ዘርፍ ቢሆንም እኛ ጋር በቅርቡ እንደመጣ ዘርፍ ብዙዎቹ የሚያውቁት፣ ብዙዎቹ የሚሞክሩት፣ ብዙዎቹ እዛ ውስጥ ገብተው ለመስራት የሚሞክሩት ዘርፍ ነው እና awareness ኡ ጥሩ ነው። ከትምህርት መማር ማስተማሩ አንጻር በዚህ ካየን፣ ከቢዝነስ አንጻር ካየን የተለያዩ ወጣቶች በዚሁ ዘርፍ ላይ ቢዝነስ ለመሞከር የጀመሩበት ዘመን ነው። ጥሩ ነው። ከመንግስት አንጻር ካየን መንግስት እንደ initiative የ Artificial Intelligence Institute የሚባል ትልቅ ተቋም አዋቅሮ አገራዊ ችግሮቻችንን በኛው ልጆች መፍትሄ ለማምጣት AI የሚባል በጠቅላይ ሚኒስትሩ የሚመራ ትልቅ ተቋም ተገንብቷል። ስለዚህ የተለያዩ መንግስታዊ አካላትንም ይህንን እንዴት መጠቀም እንችላለን የሚለውን እሳቤውን እየጫሩ ያሉበት ጊዜ ነው እና ጅማሮዎቹ መልካም የሚያስብሉ ናቸው። እንዲሁም ትላልቅ የ corporate ተቋማት እንደነ ቴሌኮምን እንዲሁም ሌሎቹ ከዚህ ዘርፍ የሚመጣውን ጸጋ ለመቀበል የተለያዩ ሙከራዎችን የጀመሩበት ጊዜ ነው እና እሰየው የሚያስብል ነው ብዬ አስባለሁ።
በጣም ጥሩ ነው። በየትኞቹ ዘርፎች ለማህበረሰቡ የ artificial intelligence በዚህ ዘመን ጥቅም ሊሰጥ ይችላል? በተለይ እንደ ኢትዮጵያ አብዛኛው ሰፊው ማህበረሰብ በወከለ መልኩ ማለት ነው።
AI ሰፊ ነው።
የማይገባበት ዘርፍ አለ ብዬም አላስብም። AI እንደ ዘርፍ ዓለም ላይ እየጠቀመ እየረዳ ያለው ብዙ መልካም ነገሮች አሉት። ለምሳሌነት ግብርናን ብንወስድ ግብርና ላይ AI ብዙ ጥቅም አለው። Agriculture ላይ ከዚህ በፊት እንሰራበት ከነበረው በተሻለ ሁኔታ የትኛው ቦታ ላይ ምን ብንዘራ ይሻላል፣ በምን ወቅት ላይ የትኛውን ዘር መዝራቱ ያዋጣል። ለምሳሌነት በድርቅ የተጎዱ አካባቢዎች ላይ መቼ ዝናብ የውሃ እጥረት ሊከሰት ይችላል፣ መቼ የአየር ንብረት ችግሮች ሊመጡብን ይችላሉ፣ ምን አይነት እንግዲህ አየርንም predict ስለሚያደርግ የሚመጣውን weather prediction ም ስለሚሰራ ገበሬው በምን ሰዓት ላይ ጥንቃቄ ማድረግ አለበት፣ ምን ሰዓት ላይ ያጨዳቸውንስ ምርቶች value chain ላይ የት ቦታ ላይ መሸጥ ይችላል፣ የትኛው ጋር መቅረብ ይችላል። ማይነካው የግብርና ውስጥ ሆኖ ማይነካው ቦታ የለም። እርሻን ከማረስ ጀምሮ ዘመናዊ የ AI ነገሮች በጣም ለሰው ልጆች የማይመቹ ቦታዎች እርሻን ከማረስ ጀምሮ የእርሻ process ሂደቱ ላይ የማይገቡበት ቦታ የለም። ካመረትን በኋላ ምርቱ ላይም የአየር ንብረቱ ላይም ከእርሻ ጋር የተያያዘውን ሙሉ ነገር መስራት ይችላል ማለት ነው። ቲማቲም ለምሳሌ ለቀመ ወይም ገበሬው ቡና ለቀመ። ቡና ከለቀመ በኋላ የተበላሸና ያልተበላሸውን የቡና ፍሬ ልልቀም ቢል ከብዙ የሰው ኃይል የሚፈጅበትን ጊዜ አስበው። አሁን ላይ የተለቀመው ቡና ላይ የትኛው ቀላ ያለ የበሰለ ጥሩ ቡና ነው፣ የትኛው አይደለም የሚለውን color ኡን ብቻ በማየት AI ቡናውን መከፋፈል ይችላል። ቡናውን እንግዲህ ዘር ከተዘራ በኋላ ያለውን ቡና okay ጥሩ ቡና የሚባሉትን በአንድ ወገን፣ ሌላኛውን ወደ ሌላኛው ወገን ማስቀመጥ ይችላል። ቡናውን ደግሞ ከቆላን በኋላ process ስናደርግ የትኛው ቦታ ላይ ካልን ሙሉ ማሽኑ 100% በሮቦቶች ተተክቶ AI እና የእሱ ውጤቶች ተግባራዊ ከተደረጉ ሙሉ process ውስጥ መግባት ይችላል። ስለዚህ አሁን ላይ ዓለም ከደረሰበት አንጻር እኒ ካልን የማይነካው ዘርፍም የለም። ጤና ላይ ብንመጣ፣ ትምህርት ላይ ብንመጣ፣ government ላይ ብንመጣ መንግስት እንደ መንግስት የሚሰራቸውን የተለያዩ ነገሮችን ውሳኔ ለመስጠት data driven decision making ይላሉ ዓለም። Data ላይ ማለትም የመጣው data ላይ ምን ሊከሰት ይችላል ብሎ ባወቀ ሁኔታ ውሳኔዎችን መወሰን በሚለው እና AI ን ለየትኛው ዘርፍ ብሎ ማንሳቱ በጣም አንዳንዴ ከበድ ብሎ የሚመጣብኝ ጥያቄ ይሆናል። ኢትዮጵያ እንደ ጅማሬም የወሰደቻቸውን አንዳንድ ነገሮችንም ብናይ ለምሳሌ ቴሌብር መጣ። ቴሌብር ለምሳሌ አንደኛውን application ነው ኢትዮጵያ ውስጥ ያለ ብለን ብንወስድ የመንግስትና የ private ባንኮች ኢትዮጵያ ከተጀመረ ጀምሮ ካበደሩት ቴሌብር ያበደረው ብር ይበልጣል ሲባል ሰምቻለሁ በ data። እንግዲህ ይሄ እንዴት ሆነ ካልን እዚህ ውስጥስ AI ምን አገባው ብሎ አንድ ሰው ሊያስብ ይችላል። እንዴት ብለው ነው? ለምሳሌ እኔ ሰሞኑን 15 ሺህ ብር መንገድ ላይ ለፈለግኩት ጉዳይ ጎደለኝና ይሄ ቴሌብር 15 ሺህ ብር ጠየቅኩት፣ አበደረኝ። እንዴት እኔን አውቆ አበደረ? በምን አይነት ሁኔታ? ያናገረኝ ሰው የለም፣ ያስፈረሙኝ ነገር የለም። ስለ እኔ ምን አይነት መረጃ አለው ካልን እኔ እስካሁን የኢትዮ ቴሌኮም ደንበኛ ሆኜ በነበርኩበት ጊዜ የደወልኳቸውን፣ የምሞላውን የብር መጠን፣ የሚኖረኝን transaction trust ከኔ ላይ እምነትን ለማሳደግ የሚያስችሉ መረጃዎች automatically data አለው ማለት ነው። ማን? ኢትዮ ቴሌኮም። ይሄ AI ዩ ይሄንን data ያይና ይሄ ሰው ይሄን ያህል ብድር ቢወስድ የመመለስ አቅሙ ይላል። ስለዚህ ለእኔ የሰጠኝ ከፍተኛዋ ብር 15 ሺህ ብር ነበረች። ብዙ ከኔ በላይ ደግሞ በቴሌ ብር transaction ለሚያካሂዱ ሰዎች የሚያበድረው እስከ 50 ሺህ ብርም ከፍ ያለ ብር እንደሚያሳይ አይቻለሁ። ስለዚህ የኔንም ብር አሁን እየጨመረ ነው የሚሄደው። ነገ ምናልባትም ይሄን 15 ሺህ ብር በሰዓቱ ከመለስኩኝ ያችን 17 ሺህ እያደረገ የኔን እምነት እየጨመረ የሰዎች ምንም አይነት ተጽዕኖ ሳያገኝ ለኢትዮጵያዊ በሙሉ የማበደር አቅሙን እየጨመረ ይሄዳል ማለት ነው። So AI ቴሌኮም ላይ ሲመጣ የ financial sector ኡን ረዳ ወይንም ጠቀመ፣ አዲስ ነገር ይዞልን ግብአት ይዞልን መጣ ማለት ነው።
Data driven decision ያልከው ቅድም።
Data፣ አዎ፣ data ላይ ያመረኮዘ decision ነው የወሰደው ማለት ነው። ምክንያቱም ዝም ብሎ ኢትዮ ቴሌኮም ሌላ ሰው ቢሆን ምናልባትም በሰዓቱ ገብታለች አልገባችም ቢሮ የምትፈርምልኝ፣ ይህንን ነገር ፎቶኮፒ አድርገህ አምጣ፣ እንግዲህ ብድር ለመውሰድ ሄደን microfinance አካባቢ ላይ የሚገጥሙንን ችግሮች ያዙ፣ license አምጣልኝ፣ ይህንን አድርግልኝ፣ ይህንን አምጣልኝ ሲባል እኔ ለፈለግኳት ቅጽበት 15 ሺህ ብር ማግኘት ሳልችል የሰው ልጆች ሆስፒታል ሊታከሙ ሄደው ወሊድ የገቡ ሰዎች ብር የሚጠየቁበት ዘመን ላይ ነው ያለነው። በዛ አይነት ቅጽበታዊ ሰዓት ገንዘብ ባይኖረን ኢትዮ ቴሌኮም አበደረ ማለት ነው። ስለዚህ እንደዚህ አይነት ቴክኖሎጂዎች በመጡ ቁጥር ህብረተሰቡ የበለጠ ተጠቃሚ እየሆነ ይሄዳል። ልክ እንደዚሁም በቀን ውስጥ የተለያዩ application ኖች አሉ። ለምሳሌነት በሞባይላችን ምን ያህል ተራምደናል፣ ምን ያህል ካሎሪ ያቃጥለናል፣ ምን ያህል ሮጠናል፣ ይሄ ለጤንነታችን ምን ይጠቅማል፣ በየሳምንቱ ይህንን ወስዶ ማድረግ ያለብንም ነገር ካለ suggest የሚያደርግ ሀሳብ የሚያቀርቡ application ኖች በሞባይላችን መጫን እንችላለን። በነፃ የምናገኛቸው AI ጋር የተያያዙ application ኖች ዓለም ላይ እየመጡ ነው እና ይሄ ጠቃሚ ነው። ሞባይሌ ላይ ለምሳሌ ጉዞ ለመሄድ ከፈለኩኝ አሁን አዲስ አበባ ላይ ህንፃዎችን ሰውን መጠየቅ ካቆምኩኝ ቆየሁኝ።
እድሜ ለ AI እና ቴክኖሎጂ። ምክንያቱም አዲስ አበባ መርካቶ ድሮ የክፍለ ሀገር ልጅ እንደመሆኔ ትንሽ ያስቸግረኝ ነበረ። ጭድ ተራ ካልኩኝ ሁለት ሰዎች የተለያየ አቅጣጫ ያሳዩኛል እና አሁን ላይ እነዚህ እንቅፋቶች የሉም። ምክንያቱም AI አብዛኛውን የአዲስ አበባ፣ አዲስ አበባ ብቻ፣ ክፍለ ሀገር በጣም ገጠራማው አካባቢ ላይ አንድ ቤተክርስቲያን ለመሄድ ፈልጌ በቅርቡ እንግዲህ AI ን አምኜ እየነዳሁ ሄጄ ደርሻለሁ። ስለዚህ እስከዛ ቦታ ድረስ እኔን እየመራኝ በዚህ በኩል ሂድ፣ መሄድ ብቻም ሳይሆን አዲስ አበባ ፒያሳ መሄድ ከሆነ፣ አሁን ያለሁት ቢሮ ወሰን አካባቢ ነው። እስከ ፒያሳ የትኛው መንገድ ላይ የበለጠ መንገዱ የተጨናነቀ ነው የሚለው ምልክቱን ያሳያል። Crowded ነው፣ እዚህ ጋር crowded ነው፣ እዚህ ጋር ቀይ ምልክት ያደርጋል። ስለዚህ ይሄኛውን መንገድ ትተህ ሌላ አማራጭ ብትጠቀም ይሻላል እያለኝ ነው። ደግሞ ትንሽም ቶሎ ይለቃል ካለ ደግሞ ቢጫ ምልክት መንገዱ ላይ ያሳያል። ገና መንገዱ የሚያሳየኝ ታዲያ እዚሁ ሆኜ ፒያሳ ልደርስ አካባቢ ምናልባትም ከቤተ መንግስት በኋላ ያለችው መንገድ ከሆነች የተያያዘችው ሌላ አማራጭ መንገድ እንድፈልግ ምክንያት ይሆነኛል። So መንገድ ለሚሄዱ ሰዎች በሙሉ AI አሁን እየሰራ ነው ማለት ነው። እንግዲህ AI ን እንደ ዘርፍ በእውነቱ እያንዳንዱ ሰው በራሱ ዘርፍ ላይ ምን ጥቅም እየሰጠ ነው የሚለውን ትንሽም ቢሆን ለማየት የሚሞክር የሚያገኘው ይመስለኛል። AI የማይነካው ዘርፍ የለም የሚለውን ብንይዝ ጥሩ ነው።
በጣም ጥሩ ነው። ኢትዮጵያ በ AI ቴክኖሎጂም ሆነ በሌሎቹ ከአህጉራችን ካሉ የአፍሪካ ሀገራት ጋርም እና ከሌሎቹም በምን ደረጃ ላይ ትገኛለች? ሂደቱስ ምን ይመስላል? እንደው ከታዘብከው።
ጥሩ ነው። ይሄ ጥሩም ጥያቄ ስለሆነ ነው። አፍሪካ ውስጥ፣ አፍሪካ ብለን እንግዲህ እንደ አህጉር ከወሰድን በዚሁ ዘርፍ ላይ ብዙ ርቀት እየሄዱ ያሉ ሀገራት አሉ። ከኛ ብዙ ርቀት የሄዱትን እንደነ South Africa፣ ኬንያ ያሉ ሀገራትን ትተን ሌሎቹን እንዲያው ከኛ ጋር ሊነጻጸሩ የሚችሉትን ካላየን በቀር South Africa፣ especially South Africa አብዛኛውን ዓለም ላይ ደረሱ የሚባሉ ቴክኖሎጂዎችን ሌሎቹ ዓለም በደረሱበት ያህል ልክ እየተቀበለች ያለች ሀገር ናት እና economically ም ሌሎች ተጽዕኖችም እንዳሉ እንያዝና ከነዚህ አንጻር ብዙ ርቀት ሄዳለች ብንል ጎረቤት ሀገራትን፣ የኢትዮጵያን ጎረቤት ሀገራትን ብንወስድ ብዙ ሀገራትን AI ን ከመጠቀም፣ የመጣውን adopt አድርጎ ከመጠቀም አልፎ ማምረቱን ጀምረዋል። AI ን አምርተው AI ን ለዓለም ገበያ አቅርበው ከ AI የሚመጣውን economic benefit ማግኘት የጀመሩ፣ ከመጠቀም አልፎ ለሰዎች የሚጠቅሙ product ኦችን ወደ ማውጣት፣ produce ወደ ማድረግ ሁሉ የሄዱ አፍሪካ ሀገራት አሉ እና ኢትዮጵያም ጥሩ ጥሩ ጅማሬ ላይ ናት። ኢትዮጵያም ጥሩ ጅማሬ ላይ ናት። እንደነ ኬንያ ያሉ ሀገራት ግን የኢኮኖሚያቸው መሰረት ሁሉ እያደረጉ ነው ቴክኖሎጂውን። ቴክኖሎጂውን ሲያደርጉ ደግሞ ብቻቸውም ሳይሆን ዓለም ላይ ያሉ ትላልቅ ተቋማትን ፖሊሲዎችን መልካም አድርገው ወደ ራሳቸው ጋብዘው እነዚህ ለምሳሌ እንደነ ፌስቡክ፣ IBM፣ ጉግል የምንላቸው ትላልቅ company ዎች አፍሪካ ውስጥ ወጥተው ተቋማትን ከፍተዋል። ተቋማትን እየረዱ ነው። ከተቋማት ጋር፣ ከ academic institution ጋር እየሰሩ ነው። የ research ተቋማትን ከፍተዋል። ለምሳሌ ፌስቡክም ጉግልም እያልን አብዛኛውን የዓለማችንን tech giant ኦችን፣ የቴክኖሎጂ ትላልቅ ተቋማትን ብናይ ተቋማቸው operate የሚያደርጉባቸው አፍሪካ ሀገራት ውስጥ ኬንያ፣ South Africa፣ ናይጄሪያ፣ ጋና ይገኙበታል። ጋና እና South Africa ን እንዲሁም ሱዳንን በዚሁ ቴክኖሎጂ ዘርፍ ለማየት እድሉን አግኝቻለሁ። የ company ዎቻቸውን፣ ዩኒቨርሲቲዎቻቸውን እንዲሁም የቴክኖሎጂ ትላልቅ ተቋማትን እነዚህን ለማየት እድል አግኝቻለሁ። በእውነቱ በጣም ትልቅ ቦታ ሰጥተው፣ ጊዜ ሰጥተው invest እያደረጉ፣ የተሻሉ ፖሊሲዎችን እያወጡ እየሄዱ ይገኛሉ። የቴክኖሎጂውንም ያመጣውን ትሩፋት እየተጠቀሙም ነው። እንደ ሀገር ኢትዮጵያም ብዙ ርቀት ያለፉትን ጥቂት ዓመታት ለእኔ ኢትዮጵያም እንደ ሀገር ብዙ ርቀት እየሄደች ያለች አፍሪካዊት ሀገር ናት ብዬ ለመቀበል እችላለሁ። አንዱ ምክንያት የሚጀመረው ከ awareness፣ ከእውቀት ነው። ከእውቀት ስንጀምር ዩኒቨርሲቲዎቻችንን ይሄን ዘርፍ ተምሮ ያስመረቋቸው የ AI ተመራማሪ ወጣቶች፣ በ AI ላይ የእኛን ችግር ሊፈቱ የሚችሉ መፍትሄ የሚያመጡ ልጆቻችን መፈጠራቸው ነው።
በ curriculum ደረጃ ነው።
አዎ፣ AI masters program ማለት ነው። በ AI masters program ኢትዮጵያ አዲስ አበባ ዩኒቨርሲቲ ከአንድም ሁለት አስመርቋል። ጎንደር ዩኒቨርሲቲ data science ላይ አስመርቋል። አዳማ ዩኒቨርሲቲ PhD ድረስ ነው የሚሰጠው። አዲስ አበባ ዩኒቨርሲቲም አዳማ ዩኒቨርሲቲም በ AI ዘርፍ እስከ PhD program የሚሰጡ ዩኒቨርሲቲዎች ናቸው። ወላይታ ሶዶ ዩኒቨርሲቲ AI ላይ masters program ይሰጣል። ስለዚህ ከነዚህም ውጪ ኢትዮጵያ undergrad፣ ይሄ undergraduate የመጀመሪያ ዲግሪ ለሚማሩት በሙሉ ተማሪዎች emerging technology የሚል ኮርስ እንደ curriculum አስገብተን emerging technology የትኛውም department ውስጥ ያሉ ተማሪዎች ተምረው at least ሀሳብ እንዲያገኙ፣ ምክንያቱም ይሄንን ዘርፍ የሚጠቀመው ግዴታ AI የተመራመረ አይደለም። ምናልባትም ጤና የተማረው ሰው AI ን የተወሰኑ ኮርሶችን ወስዶ ለራሱ data ሊጠቀመው ይችላል እና
ስፖርት ላይ ራሱ አሁን በጣም የተተገበረ ነው።
Exactly. ስለዚህ በየዘርፉ መጀመሪያ እውቀት ነው የሚቀድመው እና እውቀቱ ሲኖረን ነው እንግዲህ ለዚህ ዘርፍ እንጠቀም የምንለው። እና ኢትዮጵያ እንደ ሀገር በዚህ በእውቀቱ በኩል ትምህርት ሚኒስቴር የወሰደው እርምጃ፣ academic institution ኦችም ይዞ እየመጡት ያለው ነገር መልካም የሚበረታታ ነገር ነው። እሰየው የሚያስብል ነው። ይህንን ስንል ግን የምንተኛበት አይደለም። ሰርተናል የሚያስብል ማለት ብዙም ርቀት መሄድ እንዳለብን አስበን አሃዱ ብለናል ነው። አሃዱ ያሉ ሀገራት እንግዲህ ሁለት ካላሉ፣ እዛው ከቆሙ እንግዲህ የዓለም ሩጫ ጋር ምንም አንገናኝም ነው። ስለዚህ አሃዱ ካልን ቀጥሎ ያወቁ ልጆችስ፣ የተመረቁ ልጆችስ ምን ይስሩ? ከወጡ በኋላ የት ቦታ ይግቡ?
Competitive ናቸው ወይስ ከሌላው ዓለም ጋር የሚለው?
እውነት ነው እንግዲህ።
AI ዘርፍ አሁን እንግዲህ ከሁሉም ጋር ነው የሚወዳደሩት መቼም ነው።
እውነት ነው። እንግዲህ እንዳልከውም ዓለማችን የሚሄድበትን ርቀትና ሩጫ ስናይ አስደንጋጭም አስፈሪም ነው። ብዙ እያንዳንዱ መንግስትን የሚመሩ አካላት፣ ይህንን ዘርፎችን የሚመሩ አካላት ይህንን አውቀው ብዙ invest ማድረግ ይጠበቅባቸዋል። ምክንያቱም AI ትምህርት ቤቶች ይከፍቱና ከተከፈቱ በኋላ ለምሳሌ AI ን ለማንቀሳቀስ የሚጠቅሙ normal ኮምፒውተሮች run የማያደርጓቸው፣ ስለዚህ በየገበያው የምናገኛቸው ኮምፒውተሮች ላቅ ያለ processor የሚፈልግ ነው። AI ዘርፉ ብቻ ሳይሆን ደግሞ ከዛ በኋላ የምንመጣው መግዛት የሚያስፈልጉን tool ኦች አሉ። መግዛት የምንፈልጋቸው እነዛን resource ኦች በተማሪ አቅም የሚቻሉ አይደሉም። ተማሪው ከተመራመረ በኋላ የሆነች ርቀት ልስራ ሲል እነዚህ አሁን ከፈቱ የተባሉ ዩኒቨርሲቲዎች እውነትም በቂ የሆነ resource አላቸው ካልን ያ እጥረት አለ። በቂ የሆነ የሰው ኃይል አላቸው? አሁንም እንደ ዘርፉ ስፋት በቂ የሆነ የሰው ኃይል የለንም። መሄድ ያለብን እና አፍሪካ ሀገራት እየሄዱበት ካሉት ርቀትም አንጻር ብዙ መስተካከል ያለባቸው ነገሮች እንዳሉ አምናለሁ። ጅማሬውን ጥሩ ነው ነው ያልኩት። አሃዱ መባሉን ጥሩ ነው ነው ያልኩት። ስለዚህ ይሄ ከዩኒቨርሲቲዎችና ከተወሰኑ ተቋማትም ያለፈ ነው። ምክንያቱም ጤናን የሚመራው አካል ይህንን አውቆ ከጤና ጋር የተገናኙ data ካላዘጋጀ፣ AI ዩን ተመራመርኩኝ፣ የኢትዮጵያ ከጤና ጋር የተገናኘ data ካላገኘሁኝ research ልሰራ አይደለም። ይህንን data ለማግኘት የሚሄድበት አካል እንቅፋት ከሆነብኝ፣ የመንግስት ቦታ ላይ ሄጄ በቀላሉ የማገኘው digital data እንዲኖር ካላደረጉ AI ተመራምሬ ለእነሱ የሚሆን መፍትሄ አላመጣም። ስለዚህ እያንዳንዱ ተቋም ደግሞ digital data አዘጋጅቶ የሚጠቅሙ ነገሮችን በማዘጋጀት፣ academic institutions ለእነዚህ ልጆች የሚሆን resource ከማዘጋጀት አንጻር፣ የወጡ ልጆች፣ የተመረቁ የተመራመሩ ልጆች የሚያመጡትን መፍትሄ ለመግዛትና እነሱንም ለመቅጠር ለመጠቀም የሚፈልግ ህብረተሰብ እስካልተፈጠረ ድረስ academic institution ብቻውን የሚፈታውም አይደለም እና holistic ነው። እያንዳንዱ አካል ይሄ ዘርፍ መጥቷልና ይህንን ዘርፍ ለመጠቀም የኔ ኃላፊነት ምንድን ነው ብሎ ማያይ ከሆነ፣ አንዱ ዘርፍ የሄደው ርቀት academic institution ተማሪ ካወጣ በኋላ ተማሪ የሚገባበት የለም። AI የተመረቀውን ልጅ የሚቀጥር ተቋም አለ? የለም። አሁን ላይ ምናልባትም በጣም ጥቂት ናቸው። ኢትዮጵያ መቁጠር ይቻላል። AI related የሆኑ ልጆችን graduate ካደረጉ በኋላ እቀጥራለሁ የሚል አካል ካለ እነዛ በጣም limited ናቸው። ስለዚህ academic institution ያለ አግባብ የሚያመርተው ምርትም ካለ ሌላ አደጋ ነው ማለት ነው። ስለዚህ ይሄ ከሁሉም ዘርፍ አንጻር እንደ አዲስ የዓለምን ኢኮኖሚ በጣም shake እንደሚያደርግ ዘርፍ የተሰጠው ትኩረት እንደኔ አናሳ ነው ባይ ነኝ።
በዚህ አጋጣሚ ቅድም አንስተው የነበረው ኢንዳባ ኮንፈረንስ ወደዚህም መጥተዋል በአንተ ምክንያት እና ስለሱ እንደው ትንሽ ዘርዘር ያለ ነገር ደግሞ በዚህ አጋጣሚ ትነግረን።
ኢንዳባ X እኔና ጓደኞቼ በ2018 ኢንዳባ የሚባል ኮንፈረንስ South Africa ውስጥ የተዘጋጀ ነበረ በዘመኑ። ቀጥሎ ኬንያ፣ ቀጥሎ ዩጋንዳ እያለ የተለያዩ ቦታዎች ላይ I think move እያደረገ ነው። በዛ ኮንፈረንስ ላይ ስንሰማ ኢንዳባ የሚባለው ኮንፈረንስ ላይ ሆነን ኢንዳባ X የሚባል ኮንፈረንስ እንዳለ እና አንድ ካሜሮን ሀገር ሄዶ PhD ይሰራ የነበረ ጓደኛ ነበረኝ እና የጂማ ዩኒቨርሲቲ አስተማሪ፣ እሱ ኢንዳባ X የሚባለውን ኮንፈረንስ ተሳትፌያለሁ፣ ኢትዮጵያ ማዘጋጀት እንችላለን፣ ይሄን ሀሳብ እንዴት ትቀበላላችሁ የሚል ሀሳቡን ያቀርባል በወቅቱ። ስለዚህ የእሱን ሀሳብ ተቀብዬ ወላይታ ሶዶ ዩኒቨርሲቲ በዩኒቨርሲቲው management የነበረኝ confidence ም ትልቅ ስለነበረ፣ ዩኒቨርሲቲው መልካም ነገሮችን ለመቀበል ያለው ዝግጅትም ጥሩ ስለነበረ፣ እኔ እንደ ወላይታ ሶዶ ዩኒቨርሲቲ ወክሎኝ እንደላከኝ አንድ ግለሰብ ይህንን ኮንፈረንስ ኢትዮጵያ ውስጥ ማዘጋጀት እችላለሁ፣ ይህን ኮንፈረንስ ወደ እኛ ስጡ በሚል ኮንፈረንሱ ላይ ሄጄ ካዘጋጅ ዋና ኮሚቴው ጋር Discussion አደረግኩኝ። ይሄን ሳደርግ እንግዲህ ሶዶ ዩኒቨርሲቲን አስፈቅጄ አይደለም። እኔ እንደ አንድ ተሳታፊ የሄድኩ ሰው ነኝ። ይሄን የኮንፈረንሱ ሰዎች ወላይታ ሶዶ ዩኒቨርሲቲ ምን እንዳለው፣ ምን ያህል ሰዎችን accommodate ማድረግ እንደምንችል መጠየቅ ያለባቸውን መረጃ ወሰዱና ወላይታ ሶዶ ዩኒቨርሲቲ እንዳዘጋጅ በወቅቱ ፈቀዱልኝ። ከዛም ጓደኞቼን አስተባበርኩኝ። ከጂማ ዩኒቨርሲቲ የነበሩ፣ አዲስ አበባ ዩኒቨርሲቲ፣ አዳማ ዩኒቨርሲቲ የነበረች ጓደኛዬን ገነት ትባላለች። አዲስ አበባ ዩኒቨርሲቲ ሚካኤል ይባላል። ጂማ ዩኒቨርሲቲ ሳላዲን፣ አሁን የደሴ ዩኒቨርሲቲ አስተማሪ፣ ገለታው የሚባል ከጂማ ዩኒቨርሲቲ የነበረ፣ እነዚህ አንድ ላይ ሆነን ይህንን ኮንፈረንስ ዋና መጀመሪያ ካሜሮን ነበረ ያልኩ የኢንዳባ ኤክስ የመጀመሪያ ምንጭውም ባሲሊዮስ ይባላል። አሁን ትምህርት ሚኒስቴር ውስጥ ያለ ጓደኛዬ። እነዚህን እንደ team አዋቀርኩኝ። ከሶዶ ዩኒቨርሲቲ ከነበሩ ጓደኞቼ ጋር አንድ ላይ ወላይታ ሶዶ ዩኒቨርሲቲ የአንድ የተቋሙ ብቻ እንዳይሆን፣ ኮንፈረንሶች ሲዘጋጁ አንዱ ችግር የኔነት፣ እኔ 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 የሚል ብቻ እና አንድ ዩኒቨርሲቲ የራሱ ያደርግና ቀጣይነት ሳይኖረው ይቀራል። እዛው ኮንፈረንስ ላይ ይሞታል። ስለዚህ ኢትዮጵያ ውስጥ ሊዞር የሚችል በተለያዩ ዩኒቨርሲቲዎች እንዲሆን ከተለያዩ ዩኒቨርሲቲ የተውጣጡትን የኮንፈረንስ አዘጋጆች አደረግኩኝ። በወቅቱ የወሰድኩት initiative በጣም ደስ የሚልም ነበረ። አሁን ላይ እነዚህ እንደ ኮሚቴ አንድ ላይ ሆኖ ወላይታ ሶዶ ዩኒቨርሲቲ የሚዘጋጅ ኮንፈረንስ ላይ ብዙ ለኢትዮጵያውያን call አወጣን። Paper ኦችን የምታቀርቡ አልን። ወጣቶቹ በሙሉ ከየዩኒቨርሲቲው አንድ ላይ ወረቀቶቻቸውን አስገቡ። 100 ያህል የሚሆኑ ወጣቶችን ሙሉ ወጪያቸውን፣ የአውሮፕላን ትኬት፣ የመጡበትን any transportation ወጪ፣ ከመጡ በኋላ መኝታቸውን፣ ምግባቸውን፣ የሚቆዩበትን ሁኔታ በጣም በተለየ ሁኔታ ኮንፈረንሱን የወላይታ ሶዶ ዩኒቨርሲቲ ያዘጋጀልን። ምስጋና ለኢንዳባ ኤክስ ዋናው አዘጋጆች የተወሰኑ ብር፣ እንዲሁም ጉግልም የተወሰነ ብር ቢችልንም አብዛኛውን more or less አብዛኛውን የቻለልን ወላይታ ሶዶ ዩኒቨርሲቲ ነበር። በወቅቱ ኮንፈረንሱ ላይ የተሳተፉ ልጆች በቁጥር እንዳልኳችሁ 100 የሚሆኑት ኮንፈረንሱ ላይ ከተሳተፉ በኋላ ኮንፈረንሱ ላይ ወረቀቶቻቸውን አቀረቡ። በወቅቱ research ወረቀታቸውን ካቀረቡት ውስጥ አሁን ላይ በአካል ማውቃቸው ጓደኞቼ ትላልቅ የዓለማችን company ላይ የመቀጠር እድል ያገኙ፣ ምክንያቱም ከዛ ኮንፈረንስ በኋላ ኢታሊና አሜሪካን እንዲሁም ካናዳ የነበሩኝን ጉዞዎች አብረን ለመጓዝ ቻልን። እነዚህ ልጆች የራሳቸውን paper የት ቦታ ላይ ማቅረብ እንደሚችሉ አቅጣጫዎችን አሳየን። እኛ ያደረግነው የራሳቸውን paper እኛ አልጻፍንም፣ እኛ የረዳነው ሌላ transportation የለም። ሲሞሉ ራሳቸው ናቸው የሞሉት። ግን የሚሞሉት እንዴት ነው? ምንድን ነው የሚሞሉት? የት ቦታ ላይ research ኣቸው መቅረብ ይችላል? ስራቸው በጣም ጥሩ መሆኑን የሚገልጽ አንድ ኮንፈረንስ በማዘጋጀታችን ዛሬ ላይ proudly በጣም በኩራት ቆሜ እነሱም የሚመሰክሩት የህይወታቸው መቀየሪያ point የሆነላቸው ጓደኞች ሁሉ አሉኝ። እነዚህ ልጆች አሁን አሜሪካ፣ ካናዳ፣ አውሮፓ የተለያዩ ዩኒቨርሲቲዎች ውስጥ የሚሰሩ፣ የተለያየ company ውስጥ የገቡ ሰዎችን ሁሉ ለማፍራት ምክንያት ሆኗል። ስለዚህ ይሄ የሰዎች አብሮነት፣ co-working space፣ collaboration፣ co የሚሉት ነገር የሚበዛባቸው ኮንፈረንሶች እነዚህ ለሰው ልጆች መገናኛ፣ አዳዲስ ሀሳብ ማግኛ፣ አዳዲስ methodology እና research ካለ መስሪያ፣ እንዲሁም አንድ ላይ ሆነን ከዛ በኋላ የተለያዩ research ኦችን የሰራን ከዚህ በፊት ግን የማንተዋወቅ ሰዎች ሁሉ ተፈጥረናል። ኢንዳባ ኤክሱ በየአመቱ የሚዘጋጅ ኮንፈረንስ ነው እንዳልኩት። አሁን ለአራተኛ ጊዜ አዋሳ ዩኒቨርሲቲ አዘጋጅቶት እንደ guest ም ጋብዘውኝ ዩኒቨርሲቲያቸው ላይ ተሳትፌ በዚሁም አጋጣሚ ጥሩ የሚባል የመንግስት አሁን AI Institute እንዲሁም ኢንሳ ከነዚህ ከተለያዩ ቦታዎች የመጡ ወጣቶች የሚያቀርቡበትን የ research ጽሁፎችን ለማየት የቻልንበት ወቅት ነበረ። በጣም እሰየው የሚያስብል ነው። አሁን አምስተኛውን እያለ ይቀጥላል። ይሄም ብቻ ሳይሆን የተለያዩ ኮንፈረንሶችን የሚያዘጋጁ አካላት ራሳቸው ጋር ብቻ እንዳያስቀሩ የተለያየ ኢትዮጵያን ሊያካልል የሚችል፣ ኢትዮጵያውያንን ሊጠቅም የሚችል፣ አብዛኛውን ወጣት ያቀፈ፣ አገር አቀፍ የሆኑ ነገሮችን የማዘጋጀት ባህል ቢኖር እንደ መልእክት።
ኢትዮጵያዊነት ራሱ እኮ ይሄ እኮ ነው። ያው ብዙ እድል መስጠት፣ መረጃ እጥረት ሲኖር ብዙ ነገሮች በአንድ የመረጃ ሊቀየር ይችላል። ለአንድ ሰው፣ ለሀገርም፣ ለብዙ ነገር እና ለ turning point መሆኑም በጣም ደስ ይላል።
እውነት ነው።
ቅድም ያልነው አፍሪካም ላይ ተጽዕኖ ለመፍጠር ኢትዮጵያም እንደራሷ እንደዚህ አይነት ዝግጅቶች ስታዘጋጅ ሰዎችም initiate እንዲያደርጉ፣ እርስ በርስ እንዲገናኙ፣ አብሮ የመስራት ባህል እንዲኖር ያደርጋል ብዬ እንግዲህ አስባለሁ። እንደው እንደ ማጠቃለያ እየደረስን ነው፣ ብዙ ሰዓት ወስጄ ባለው አሁን currently specifically ምን ላይ ነው focus አድርገህ እየሰራ ያለው?
አሁን Entrepreneurship Development Institute የሚባል በ Ministry of Labor and Skill ውስጥ የሚገኝ quasi governmental የሆነ institution ተቋም አለ። የመንግስትም የሆነ የመንግስትም ያልሆነ እዛ ተቋም ውስጥ innovation አካባቢ የሚሰሩ ፕሮጀክቶችን lead እያደረግኩ ነው ያለሁት። Public sector innovation የሚባል ዘርፍ፣ public sector ላይ innovation እንዴት ይስረጽ፣ innovative የሆኑ government ተቋማት ከሌሉ ኢትዮጵያ አትቀየርም። አሁን በ AI ዩም ዘርፍ ሆነ በመማር ማስተማሩ ረጅም ርቀት እንደሄደ አንድ ኢትዮጵያዊ ግለሰብ ያየሁት እንቅፋት government office ኦች አካባቢ ያለው የ innovation ስነ ምህዳር ብዙም ርቀት የማያስኬድ ነው እና ይህንን የተሻለ ለማድረግ እየተንቀሳቀሰ ካለው ከ Entrepreneurship Development Institute ጋር በመሆን የ public sector innovation lab ኦችን ኢትዮጵያ ውስጥ መክፈት፣ እነዚህን lab ኦች ውስጥ ደግሞ ብዙ ዓለም እየተጠቀመ ያላቸው methodology ዎች አሉ። ዓለምን የቀየሩ፣ ብዙ ተቋማትን የቀየሩ እንደነ design thinking የሚባሉ methodology ዎች አካባቢ ላይ certified የሆንኩ researcher እና certified የሆንኩኝ አሰልጣኝ እንደመሆኔ በዚሁ ዘርፍ ላይ የበለጠ የ government agency ዎች ራሳቸውን በተሻለ መንገድ ሰርቶ የሀገሬን ሕዝብ እንዲያገለግሉ ለማድረግ የሚያስችሉ innovation ኖች የሚሰርጹባቸውን ተቋማት ለመፍጠር ብዙውን ስራ እዚሁ ላይ እየሰራው ነው። ከዛ ውጪ capacity building ላይ ስልጠናዎችን እሰጣለሁ። ለመንግስት ዩኒቨርሲቲዎች፣ የመንግስት ተቋማትን የሚመሩ የተለያዩ በአመራርነት ቦታ ላይ ለሚገኙ አካላት አዳዲስ concept ኦችን፣ ለምሳሌ future thinking የሚባል አዲስ concept አለ። የነገይቱን ኢትዮጵያ ዛሬ ላይ ሆኖ እንዴት ይገንቧት፣ በምን አይነት አማራጭ ቢሄዱ ነው ለአዲሱ ትውልድ የሚሆን ስራ መፍጠር የምንችለው፣ አሁን ላለው ስራ ብቻ ሳይሆን ለአዲሱ ለሚመጣውም ጭምር እንዴት ማሰብ ይቻላል፣ ቴክኖሎጂን ባማከለ ሁኔታ ችግሮቻችንን እንዴት እንቅረፍ የሚሉ የተለያዩ የስልጠና ፓኬጆችን እየሰጠው እዚሁ ላይ ይገኛለሁ። ዩኒቨርሲቲ ውስጥ ግን ማስተማሩ እንደቀጠለ ነው። ሲሊኮን ቫሊ ኮሌጅ የሚባል ከጓደኞቼ ጋር መስርቼ በሲሊኮን ቫሊ ኮሌጅ ውስጥ የተሻሉ ስራዎችን ለማምጣት ብዙ ጥረቶችን እያደረግን ነው የምንገኘው። ሲሊኮን ቫሊ ኮሌጅ እንግዲህ በሙያው የተካኑ ግለሰቦች የተሰበሰቡበት academia ነው። በዚሁ academia የ AI እና related የሆኑ short term ኮርሶችን ለመውሰድ የሚፈልጉ ግለሰቦችን ለመስጠት የሚያስችል environment እየፈጠርን ነው። ከዚህ በፊት የ business school ነበረ። ጅማሬውና ሀሳቤው ግን AI አካባቢ ላይ የሚገኙ ስራዎችን ለመስራት ነበረ። አሁን ይህንንም institution እንደ board member ሆኜ እዚሁ ተቋም ውስጥ የሚሰሩ የተለያዩ ስራዎችን እሰራለሁ። ይሄ እንደ ባለቤትነት የያዝኩት የግል ቢዝነስም ነው። ከጓደኞቼ ጋር የከፈትኩት co-partner ነኝ። እዚህ institution ውስጥ እንግዲህ አሁንም በተለያዩ ዘርፎች አጫጭር ኮርሶች እኛን ሊቀይሩ የሚችሉ፣ innovative ሊያደርጉ የሚችሉ እንዲሁም AI ጋር related የሆኑ ኮርሶች አሉ እና እየመጡ ቢጎበኙት። TVET ላይ ደግሞ ዓለማትን የቀየረው አንደኛው ቴክኒክና ሙያ ነው። ቴክኒክና ሙያው ላይ የተለየ special የሆኑ service ኦችን deliver ለማድረግ especially በ upcoming በአዲሱ ዓመት ዝግጅቱን አጠናቆ ያለ ተቋም ነው እና በዚሁም አጋጣሚ የተቋሜንም መንገዱ ጥሩ ስለሆነ ነው።
አመሰግናለሁ። የመጨረሻ ምናልባት ማስተላለፍ የምትፈልገው፣ ቀረ የምትለው መልእክት ካለ?
አሁንም የተለያዩ talented የሆኑ ብዙ ወጣቶች ያሉባት አገር እንደመሆኗ እነዚህን talent ኦች ለመጠቀም የሚያስችል ስነ ምህዳር ለመፍጠር የእያንዳንዳችን ኃላፊነት ሰፊ ነው። የዛሬይቱን ኢትዮጵያ ብቻ ሳይሆን ነገ ለሚመጡ ለልጆቻችን የምትሆንን መልካም ኢትዮጵያ ለመፍጠር እያንዳንዳችን ከውስጥ ህመሙ ተሰምቶን፣ የሀገራችን ህመም ተሰምቶን የምንሰራ ሰዎች ብንፈጠር በየሙያ መስኩ ይህንን የምናደርግ ከሆነ የምናስባትን ኢትዮጵያ ነገ ላይ ማየት እንችላለን እና ሰላምና ፍቅር፣ ጤና ለሀገሬ ሕዝብ በሙሉ ይሁን።
እናመሰግናለን። Thank you በጣም።
Thank you። እኔም በጣም አመሰግናለሁ።